እሺ፣ በጌታ ስም ሰላም እላችኋለሁ። እንደገና በዚህ ዓመት ይዞልናል ነው የሚባለው። እኔና እናንተ በጣም በተደጋጋሚ ነው እየተገናኘን ያለ ነው። ጌታን በጣም አድርጌ አመሰግናለሁ። እግዚአብሔር ደግሞ የመገናኘት እድል ስለሰጠን የእግዚአብሔርን ቃል እኔ ማስተማር በሁሉ ቦታ ክብሬ ነው በጣም እና እንደሚገባኝ እንደ መብት አይቼው አላውቅም። እንደ ትርፍ እግዚአብሔር እንደጨመረልኝ ትርፍ ሽልማት አድርጌ ሁልጊዜ አየዋ። ጌታን ስቀበል ለዚህ ሁሉ ያበቃኛል ብዬ አላሰብኩም ነበር የእውነት። እግዚአብሔር ግን ትንሽን ሰው ወስዶ ለብዙ ማድረግ የሚችል አምላክ የተባረከ ይሁን። እና እኛ በቤት አዲስ ዓመት ሊገባ ሲል ጸሎት እንጸልያለን እና የተለያዩ የእኛ ቤተሰቦች ይመጡና ማለት ነው እና ለቤተሰብ እንጸልያለን እና ደግሞ ምስጋና ነገር ካለ እንናገራለን። ስለ ህይወታችን reflect እናደርጋለን። በኋላ በዙሪያ ዞሮ ሄዶ ሄዶ እኔ ጋር ደረሰና በህይወትህ reflect አድርግ አሉኝ። እና እኔ ምን reflection አለኝ? እኔ ዝም ብሎ አሁን የሚሰማኝ ስሜት አስባችሁ ታውቁ እንደሆነ እንጃ። አሁን ብዙ ጊዜ 10,000 ሰው ጌታ ኢየሱስ በሜዳ ከ5,000 በላይ ወንድ ሴቶቹ ህፃናት ሳይቆጠሩ ምናልባት 10,000 የሚሆን አበላ በጣም እና 12 መሶብ ሁሉ ተረፈ። ተርበው ነበር በጣም አዘነላቸውና አበላቸውና አሁን ብዙ ጊዜ ይሄንን ተአምር ነው የምናስበውና አንድ ልጅ ትዝ ይላችሁ ይሆን ወይ? አንድ ልጅ ለራሴ ምሳዬ ብሎ ኪስ ውስጥ ሁለቶቹን አሶችና ከዛ ደግሞ ጥቂት እንጀራ ነገር ይዟል እና እንዲያውም ሲፈለግ ነው ትንሽ ነገር ያላችሁን አምጡ ምናምን ሲባል ከዛ ያችን ሚጢጢ ነገር ሰጠነ። ያን ሁሉ አብልቶ ምን ብሎ ምናምን ይሆናል ብሎ ራሴ በላለሁ ብሎ ያሰበው ግን ለመዓት ደግሞ በልቶ ለመዓት ተረፈና እኔ አንዳንድ ጊዜ ያ ልጅ የሆንኩ ይመስለኛል ምናምን ብዬ ትንሽ ሚጢጢው ልጅ እግዚአብሔር ይሄን ስላረገ የተባረከ ይሁን። አዲስ ዓመታችሁ እንዴት ነው እስካሁን ከጀመረ? በጣም አሪፍ ነው። I think የአዲስ ዓመት ሊገባ ሲልም ተገናኝተን ነበር። አሳስባችኋለሁ የተናገርኩትን የሩትን ታሪክ። እግዚአብሔር ሰፊው መኪና ሰፊው አምላክ በሰማይ አለ። ህይወታችን በሱ እጅ ነው። ከቁጥጥር ውጭ የሆነ ነገር ምንም ለእግዚአብሔር የለም። እንዴት አይነት እረፍት ነው! እኔ አላረፋችሁ እንደሆን እንጃ። እኔ ዘና ብዬ ነው ያለሁት። አሁን ዝም ብሎ ደገፍ ያልኩ ነው የሚመስለኝ ራሱ አቋቋሜና ደገፍ በእግዚአብሔር ማለት እንዴት ትልቅ ነገር ነው። አንዳንድ ጊዜ ህይወት ከቁጥጥር ውጭ የወጣ ይመስላል። እንዳይመስላችሁ ህይወታችን ፈጽሞ ከቁጥጥር ውጭ ሊወጣ አይችልም። በእግዚአብሔር እጅ እስካለን ድረስ ህይወታችን በእጁ ነው። ይሰፋዋል፣ ያበጃጀዋል። ታላላቅ ነገሮችን ደግሞ ከህይወታችን ምን ያደርጋል? ያወጣል። እግዚአብሔር የተባረከ ይሁን። እሱ ነው ያየነው እና እኔ በቃ በሩት ነው የተሻገርኩት ይሄን ዓመት በሩት እንትን ስሜት እግዚአብሔር አምላኬ ከተበታተነው ካልተገጣጠመው ካልተገናኘው ህይወቴ ሰፍቶ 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 ዳዊት የሚያክል ነገር ያወጣል፣ ኢየሱስ የሚያክል ነገር ያወጣ ምናምን እና ጌታ ይመስገን። በዚህ ጊዜ ደግሞ አርብ አርብ አብረን የጌታን ቃል እንማራለን። የትምህርት ጊዜ ነው ይሄ ጊዜ እና እግዚአብሔር በሚሰጠን በልባችን የሚያስቀምጣቸውን ሐሳቦች የምንማርበት ጊዜ ነው። ከዚህ በፊትም ተገናኝተን እናውቃለን በአርብ ትምህርት እና ማስታወሻ ደብተር እየያዛችሁ የእግዚአብሔርን ቃል አብረን እንማራለን ብዬ አስባለሁ። እግዚአብሔር ደግሞ በመንፈሱ ያገለግለናል። የሚያስተምረው ቅዱስ መንፈስ ነው። መጽሐፍ ቅዱስንና መንፈስ ቅዱስን ማለያየት አይቻልም። የመጽሐፍ ቅዱስ እውቀትንና የመንፈስ ቅዱስን አሰራር መነጣጠል አይቻልም። ቃሉን በመጀመሪያ ደረጃ ያመጣው ራሱ መንፈስ ቅዱስ ነው። የጻፈው መንፈስ ቅዱስ እኮ ነው። By the way ቃሉ የመንፈሱ ውጤት ነው እና ቅዱሳን ሰዎች በምን ተነድተው ጻፉ ነው የሚለን? በመንፈስ ተነድተው። ትንቢት እንዲሁ በሰው ፈቃድ አልመጣም ይላል ስለ መጽሐፍ ቅዱስ ሲናገር መጽሐፍ ራሱ የእግዚአብሔር ቃል። ትንቢት እንዲሁ በሰው ገዛ ፈቃድ በሰው አእምሮ አልፈለቀም። ይህ ሕያው የሆነ የትንቢት ቃል የመጣው በመንፈስ ቅዱስ ነጂነት ነውና ጸሐፊዎችን ነድቶ ቅዱስ መጽሐፍን ያመጣው ራሱ መንፈስ ቅዱስ ነው። መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ነው ይላል። እና የእግዚአብሔር መንፈስ ያረፈበት መጽሐፍ ነው ይሄ። ስጋና ደም ሊገልጠው አይችልም። እና የሚያሳውቀን መንፈስ ቅዱስ ነው። መንፈስ ቅዱስ ሲኖር in fact አንዱ ዋና ስራው ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏል። እግዚአብሔር በመንፈሱ ወደ እውነት ይመራናል ብዬ አስባለሁ። እኔ ምንድነው አንዳንድ ጊዜ እንደው በተለምዶ የምናስበውን አስተሳሰብ ንዶ ለመጣል ማለት ነው። የትምህርት ጊዜ ሲባል እንደው መንፈስ ቅዱስ ያለ የማይመስላቸው ሰዎች አሉ። በቃ የትምህርት ምናምን ይመስላችኋል። እና የስብከትና ምናምን ጊዜ ሲባል መንፈስ ቅዱስ ያለ ይመስለናል። ይሄ እኮ ዝም ብለን በአእምሯችን የፈጠርነው ነገር ነው እንጂ መንፈስ ቅዱስ በሰማይ ሆኖ እየሳቀብን ሳይሆን አይቀርም። በመካከላችን ሆኖ ስንማርም መንፈስ ቅዱስ አለ፣ ስንሰበክም መንፈስ ቅዱስ አለ፣ ሲፈውስም መንፈስ ቅዱስ አለ፣ ትንቢት ስንናገር መንፈስ ቅዱስ አለ፣ መገለጥ ሲመጣ መንፈስ ቅዱስ። ያለ መንፈስ ቅዱስማ እኛ ባዶ ቀፎ ነን። መንፈስ ቅዱስ ነው ሕያውነትን የሚሰጠውና እኔ ትምህርት መንፈስ ቅዱስ የሚሰራበት ጊዜ ነው ብዬ አስባለሁ። ልክ ትንቢት እንደምንናገረው አሁን አንዳንድ ጊዜ ትንቢት እንናገራለን፣ ያላሰብነውን ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ብለን ስንናገር መንፈስ ቅዱስ ነድቶን እንደምንናገር ሁሉ ደግሞ ገለጥ ገለጥ እያደረግንም ስንናገር በልዩ ልዩ አይነት መንገድ የሚሰራው ያ የእግዚአብሔር መንፈስ ነውና የጌታ መንፈስ ያገለግለናል፣ ያስተካክለናል ብዬ አምናለሁ። ጌታ የተመሰገነ ይሁን። በየሳምንቱ እየመጣን የጌታን ቃል እንማራለን። በዚህ ዓመት መጀመሪያ ላይ ለማስተማር በልቤ ያለው ቃል ስለ ባጭሩ ንገረን ቃል ርዕሱን ከእግዚአብሔር ቃል እነግራችኋለሁ፣ ግን ባጭሩ ስለ ቤተ ክርስቲያን እንድንማር አስባለሁ። አሜን። ትምህርተ ቤተ ክርስቲያን ብናውቅ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እየመጣ ያለው ዘመን የቤተ ክርስቲያን ዘመን ነው ብዬ በመንፈሴ አምናለሁ። የሚመጣው any አይነት any kind of revival በቤተ ክርስቲያን context ነው እግዚአብሔር የሚያመጣው በመጨረሻው ዘመን ብዬ አስባለሁ። ስለ ቤተ ክርስቲያን ማወቅ በጣም አስፈላጊ ነው በዚህ ፍጻሜ ዘመን ብዬ አስባለሁ። ምክንያቱም ቤተ ክርስቲያን የኢየሱስ ሙሽሪት ስለሆነች የሙሽራው መምጫ በደረሰ ቁጥር የሚያስውበው ሙሽሪትን ነው ብዬ አስባለሁ። የሙሽሪት የመዋቢያ ጊዜ ነው ብዬ አምናለሁ። ሰርግ ሲደርስ ትዝ ይላችሁ እንደሆነ ማለት ቀኑ በቀረበ ቁጥር የምትዋበው አንዲት ናት። የሚያስውብ ነው ጠቅላላው። የምትዋበው ግን አንዲት ናት። ቀኑ በተጠጋ ቁጥር፣ ሰዓቱ በተጠጋ ቁጥር የሙሽሪት ዘመን መጣ ማለት በተጠጋ ቁጥር ከትላንት ይልቅ ዛሬ መዳናችን ወደኛ ቀርቧል። ጌታችን ኢየሱስ በደጅ ነው። ይሄ መጽሐፍ ቅዱስም ያስተምረናል። መጽሐፍ ቅዱስ ባንገልጥም በደጅ ነው። አሁን የዘመኑን ማብቃት ለማረጋገጥ አሁን የግድ መጽሐፍ ቅዱስም argue ማድረግ የለባችሁ። ዝም ብላችሁ አካባቢያችሁን ዞር ብላችሁ ስትቃኙና ዜና ስትሰሙ እያለቀልን እንደሆነ ያስታውቃል። ከዚህ በኋላ እንዴት ማስቀጠልም እንደሚቻል የዓለም መሪዎች እንኳን ራሱ እንቆቅልሹን የመፍቻ ነገርም የላቸው። የድሮው የድሮው ነገር የሚታረቅ ነገር ነበር። አሁን የማይታረቀው ነገር በዝቷል። አንዱ አንዱን ካላጠፋ በስተቀረ የማይታረቅ ነገር በዝቷል። ሁሉ ነገር አርጀት አርጀት ብሏል። የእጥረቱ ብዛት ልነግራችሁ አልችልም። አየር ንጹህ አየር አጥሯል። ንጹህ resource አጥሯል። የምግብ እጥረት፣ በጠቅላላ እጥረት እጥረት በበዛ ቁጥር ወደ ሌላ ቦታ ለመሄድ እየተዘጋጀን መሆኑን ያሳያችኋል። አብዛኛው ነገር የማይታረቅ ነው። አብዛኛው ነገር እያለቀለት ልክ ሁሉ ነገር እያለቀ መሆኑ እንደሚያስታውቅ ይሄ ዓለም እያለቀለት እንደሆነ ያስታውቃል። ለእኛ ግን የዚህ ዓለም ማለቅ የተስፋ ቢስነት ምልክት ሳይሆን የዚህ ዓለም ማለቅ የተስፋችን መምጣት ምልክት ነው። የማትታየው ዓለም እየመጣች ነው። እግዚአብሔር የተባረከ ይሁን። በእጅ ያልተሰራ ቤት በሰማይ ያለን ጌታችን ኢየሱስ በደጅ ነው፣ እየመጣ ነው። በ confidence ነው የምንናገረው። ኢየሱስ ክርስቶስ በደጅ ነው፣ እየመጣ ነው። እግዚአብሔር የተባረከ ይሁን። ይሄ በሚሆንበት ጊዜ ደግሞ አሁን አብዛኛው ነገር it doesn't matter much፣ አንዳንዱ ነገር ምንም it doesn't matter, it's okay። ዋና ነገር ግን ሙሽሪት መዋቧን ግን make sure ነጥቆ እንዲወስዳት ማለት ነው፣ ይዟት እንዲሄድ። ሙሽሪት ግን የምትዋብበት ዘመን እንደሆነ ምንም ጥርጥር የለኝም። መንፈስ ቅዱስ በስተመጨረሻ ምንድን ነው የሚያደርገው ያላችሁ እንደሆነ ቤተ ክርስቲያንን ያስውባታል እና የውበቷ አካል እግዚአብሔር ያርጋችሁ ነው። እኛ የውበቷ አካል እንሆናለን ወይስ የመቆሸሽ ምክንያት እንሆናለን ነው እንጂ እሱ ያስውባታል። ሊወስዳት ያሰበችዋን ቤተ ክርስቲያን፣ ሊወስዳት ያሰባትን ሙሽሪት የሚያስውብበት revival ነው የሚመጣው revival ብዬ አምናለሁ። እኔ የቤተ ክርስቲያን ዘመን፣ የቤተ ክርስቲያን እጥበት፣ የቤተ ክርስቲያን መስተካከል፣ የቬሎዋ መንጻት ዘመን ያደርግልናል። እግዚአብሔር የተመሰገነ ይሁን። አንዳንድ ሌላው ነገር ምንም ምግቡ ቢጣፍጥ ባይጣፍጥ ምን ችግር የለም። It's okay ምናምን it's okay no በቃ መርሴዲሱ ጥሩ ነው ጥሩ አይደለም it's okay። ብቻ ሲገባ ጉድ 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 የምትል ጥላሸት በጥላሸት የሆነች ሳይሆን የተስተካከለችና የነጻች ነጭ ልብሷን የለበሰች ብቻ እሷን ያግኝና እሷን የሚያደርግበት ዘመን እግዚአብሔር ያደርግልናል። የትምህርታችንን አጠቃላይ ርዕስ የወሰድኩት ከአንደኛ ጢሞቴዎስ ምዕራፍ 3 ነው እና መጽሐፍ ቅዱስ ከያዛችሁ እዛ ላይ ሄደን ርዕሳችንን እናወጣለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ እስከ ቁጥር 16 ያለውን አነብና እዛ ላይ የትምህርታችንን ርዕስ አሳያችኋለሁ። ቅዱስ ጳውሎስ በመንፈስ ልጁ ለነበረው ለጢሞቴዎስ ሲጽፍለት ምን ይለዋል? እንግዲህ መጀመሪያ ትንሽ ለማስታወስ ያህል ጳውሎስ በመንፈስ ልጁ የሆነውን ጢሞቴዎስን assignment ሰጥቶት በኤፌሶን ቤተክርስቲያን ነው ያለው። ይሄን ለማግኘት ብዙ ምንም complicated አይደለም። ገና አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 አካባቢ ስታነቡ እኔ እዚያው እንድትቀርና በኤፌሶን እንድትሆንና አንዳንድ የስህተት አስተማሪዎች ስህተትን እንዳያስተምሩ እንድታዝ በኤፌሶን ተውኩህ ይላል። እና በኤፌሶን ቤተክርስቲያን ነው ያለው ጢሞቴዎስ። በኤፌሶን ቤተክርስቲያን ውስጥ ሆኖ ይሄ ደብዳቤ ደረሰው። ይሄ ደብዳቤ ለምን እንደደረሰው፣ የዚህ ደብዳቤ content እና የዚህ ደብዳቤ ዓላማ ምን እንደሆነ ጳውሎስ ሲናገር ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ይለዋል። ይህን ደብዳቤ ብጽፍም ግን ፈጥኜ ወደ አንተ ምን አደርጋለሁ? ተናግሮ ሁል ጊዜ እንደምትናገር እመጣለሁ። ፈጥኜ ወደ አንተ ለመምጣት ተስፋ አደርጋለሁ። የምጽፍልህ ፈጥኜ እንደምመጣ እያሰብኩ ነው። ግን እስከምመጣ ድረስ ምናልባት ብዘገይ፣ ምናልባት ባልመጣ፣ ምናልባት ባንገናኝ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። አስበ ነው የማናውቅ ርዕስ መጣላችሁ እዚህ። እጽፍልሃለሁ። የምጽፍልህ አሁን ይሄንንም የምጽፍልህ ደግሞ መምጣት ካልቻልኩም የምጽፍልህ አንድ concept ነው ይለዋል። ምን? በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ምንድን ነው የእግዚአብሔር ማደሪያ ቤት? ቤቱም ይኸው ቀጥሎ እዛው ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እንዴ ጢሞቴዎስን የሚለው ካልመጣው እጽፍልሃለሁ። የምጽፍልህ ደግሞ church ውስጥ እንዴት መኖር እንዳለብህ እንድታውቅ ነው። ባጭሩ church ውስጥ በሕያው እግዚአብሔር ቤተ ክርስቲያን ውስጥ እንዴት መኖር እንዳለብህ እንድታውቅ ነው። ቤተ ክርስቲያን ውስጥ መኖር ለካ እውቀት ይጠይቃል። አኗኗር አለው። የእግዚአብሔር ቤት ውስጥ መኖር አኗኗር አለው። እንደ መስሪያ ቤታችን ነገር አይደለም ማለት ነው። እንደ መርካቶ ነገር አይደለም። እንደ ጎዳናው ለካ church ውስጥ አኗኗር ሳንማር ነው እንጂ ያበላሸ ነው። ብንማር ግን ቤተ ክርስቲያን የራሷ ውበት አላት። ቤተ ክርስቲያን የራሷ አኗኗር አላት። እና የመልእክቴ ርዕስ በዚህ ሳምንትና በሚመጡት ሳምንታት የምንማረው በእግዚአብሔር ማደሪያ ቤት መኖር የሚል ይሆናል። ከቃሉ ነው የወሰድኩት ራሱ ርዕሱ በእግዚአብሔር ማደሪያ ቤት መኖር፣ በእግዚአብሔር ቤት ውስጥ ስለመኖር እንማራለን። በእግዚአብሔር ቤት ውስጥ ስለመኖር፣ ስለ ቤተ ክርስቲያን እንማራለን። በቤተ ክርስቲያን ውስጥ ስለመኖር እንማራለን። በጣም አስፈላጊ ነው ብዬ አምናለሁ። ዛሬም ላሳምናችሁ እሞክራለሁ። በቤት ውስጥ መኖር መማር አለብን። ይሄ ደግሞ መጽሐፍ ቅዱስ ያስተምረናል። እንመጣበታለን ሌላም ጊዜ። ባልመጣ ብዘገይ በእግዚአብሔር መኖሪያ ቤት ውስጥ በቤተ ክርስቲያን ውስጥ እንዴት መኖር እንዳለብህ እንድታውቅ። ስንቶቻችሁ ብታውቁ ደስ ይላችኋል? በጌታ መኖሪያ ቤት ውስጥ አሜን። አረ እግዚአብሔር ቤት ውስጥ እንዴት ነው መኖር ያለብን እኛ as a church? ወንድሞቼ እናቶቼ፣ ዘመኑ በጣም አደገኛ ዘመን ነው። አጠቃላይ ዘመኑ ማለት ነው። አንደኛ የግለሰባዊነት መንፈስ በጣም እየገነነ የመጣበት ጊዜ እንደሆነ ታውቃላችሁ። ማህበር፣ ህብረት፣ እድር፣ together ምናምን የሚል ነገር እየቀረ እኔ በእኔ ለእኔ የእኔ እኔ ነው ዘመኑ። የእኔ ዘመን ነው። ሰው individualistic ነው። ሌላው ሰው ላይ ስለሚሆነው ነገር I don't care። እኔ የሰው ዓለሙ ራሱ ብቻ እየሆነ ነው። ሰው ምን ይለኛል ምናምን የለም። የዚህ ዘመን አንዱ መገለጫ individualism ነው። Individualism ሰዎች ራሳቸውን የሚወዱ ይሆናሉ የሚል አንብባችሁ እንደሆነ እኛ ነን። This is the age ጎረቤት ጎረቤቱን የማያውቅበት ጊዜ ነው የሚሆነው። እየሆነም የሚመጣው እንደዛ ነው። እኔ እኛ ሀገር ይመጣል ብዬ አላሰብኩም ነበር። 1997 በፈረንጅ አቆጣጠር አንድ ጊዜ ስዊድን ሀገር ሄጄ በኋላ ቆይቷል በጣም፣ አንድ የሚያስተናግደኝ ስዊድናዊ ሰውዬ ነበር። በኋላ እሱ ቤት ነበር ያረፍኩት። አንዳንድ ጊዜ ከሰዓት ከሰዓት በኋላ እየወጣን walk እናደርጋለን አብረን እና አንድ ጊዜ walk አድርገን አብረን መጣን።
ሰው አይታይም። በቃ እዛ አካባቢ ሁልጊዜ በጣም የገረመኝ አንዱ ነገር ሰው ብዙ የለም። በኋላ ስንመጣ ጭር ብሏል ሰፈሩ። ለመጀመሪያ ጊዜ ጎረቤቱ ብቅ ብሏል። የዚህ ያረፍኩበት ሰውዬ ጎረቤት ብቅ ብሏል እና በ Swedish ነው የሚያወሩት፣ በስዊዲሽኛ ስለዚህ አልሰማም የሚነጋገሩት። እና ረጅም ጊዜ ቆመው ለመጀመሪያ ጊዜ አስተናጋጄ ከሰው ጋር ሲያወራ፣ ከጎረቤት ጋር ሲያወራ አየሁት። እና ረጅም ሰዓት እና ጮክ እያለ እያወራ ይነጋገራል። እና በኋላ ወደ ቤት ልንገባ ስንል ምንድን ነበር ጮክ ብለህ የምታወራው የነበረው አልኩት። አረ በጣም ይገርማል፣ በጣም ጉድ ሆኛለሁ አለኝ። ምንድን ነው አልኩት። እናትህ ደህና ናቸው ወይ አልኩት። እዚህ ይሄኛው ቤት እኮ ነው። ከዛ ከሞቱ አንድ ዓመት እንደሆናቸው ነገረኝ። እንዴ፣ I was shocked። ማለት እናቱ እዚህ ቤት ነበር የሚኖሩት? አዎ፣ እዚህ ቤት የዚህ ቤት ባለቤት ናቸው እናትየው። እና ከሞቱ አንድ ዓመት ሆኗቸው ምንም እኔ አልሰማውም ነበር። ሰው ሁሉ ታጥሮ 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 ብቻውን በራሱ ነገር ውስጥ ብቻውን ነው። እኔ ወደኛ ሀገር ይመጣል ብዬ አስቤ አላውቅም ነበር። አሁን እንደምታዩት ሰው ሁሉ በራሱ ብቻ የሚኖርበት፣ ጎረቤት ለጎረቤት የማይተዋ individualistic ነው። ሰው የራሱን ኑሮ ብቻ ለማሻሻል የሚሮጥበት። The most important person is me። የአዲሱ ዘመን እንቅስቃሴ ይሄ ነው። The most important person is you። አንተ ነህ ዋናው። Church፣ community፣ አንድ ላይ መሆን፣ ህብረት፣ በህብረት መኖር ዘመኑ አይደለም። የዘመኑ spirit እሱ አይደለም። የዘመኑ መንፈስ እሱ አይደለም። እግዚአብሔር አምላክ ይጠብቀን። ስለዚህ ስለ ቤተ ክርስቲያንና ስለ ህብረት ማወቅ ያለብን ለዚህ ነው። ዘመኑ individualistic ስለሆነ እኛ እንደ community ማነን የሚለውን ማወቅ በጣም እኔ ማነኝ ነው በቃ እንትኑ ሁሉ discussion ኑ እኔ ማንነትህን ማወቅ ነው፣ ራስህን ማወቅ ነው። ራስህ ነህ ዋና፣ የራስህ ነገር ራስህ በራስህ ነው የሚል ስለሆነ ዘመኑ individual ብቻ lift up የሚያደርግ ስለሆነ ከቤተ ክርስቲያን ህብረት እንዳያርቀን ማወቅ አለብን ብዬ አስባለሁ። አንዳንድ ሰዎችም church ውስጥ ያሉ ክርስቲያኖችም ያው ይሄ መንፈስ ያገኛቸው ሰዎች በአካባቢያችሁ ቢያንስ ቢያንስ አይጠፉም። የት ነው ያለኸው? የትም። ከማን ጋር ነው ጌታን የምታመልከው? ከራሴ ጋር። እና ዋናው ነገር ምን ይመስላል? እኔና ጌታዬ ብቻ ያለን ግንኙነት፣ ከጌታዬ ጋር፣ እኔው ራሴ ከጌታዬ ጋር ብቻ የሚሉ አጋጥሟችሁ እንደሆነ፣ ከማን ጋር ትጸልያለህ? ብቻዬን። ከማን ጋር ታመልካለህ? ብቻዬን። Individualism። እግዚአብሔር ይጠብቀን። ብቻችንን እንድንሆን አልተጠራንም። አሳምናችኋለሁ። ይሄንን ለማሳመን ነው በፊታችሁ የቆምኩት። እናንተ እንኳን አምናችኋል already፣ ግን በጣም ላሳምናችሁ ማለት እንዳትሸረሸሩ። ብቻችን እንድንሆን አልጠራንም። እግዚአብሔር ጠርቶን የሆነ ቦታ ነው ወስዶ የገጠመን እና አልገጠመን ብለን እያስቸገርን ነው እንጂ እንድንገጠም ነው ዓላማው። እግዚአብሔር በአየር ላይ የተንጠለጠለ ልጅ የለውም። እግዚአብሔር በአየር ላይ የተንጠለጠለች ልጅ የለውም። እግዚአብሔር የትም የማትሄድ፣ ከማንም ጋር የማትገናኝ፣ ከማንም ጋር የማትጸልይ፣ ከማንም ጋር ህብረት የማታረግ፣ ከማንም ጋር የማትገናኝ፣ ራሷ በራሷ ለራሷ የራሷ ከራሷ የለውም። ወንድማችን ንጉሴ ቡልቻ እንዲያውም ቅርብ ጊዜ ሲናገር ምን አለ? እኛ ጌታን ስንቀበል አብረን ልጆቹንም ነው የተቀበልነው አለ። Community ነው የተቀበልነው። ከሱ እንድንጠበቅ ነው። አንዱ በጣም አስፈላጊ ነገር አሁን እንዲያው በዓለም ዙሪያም ቢሆን በሀገራችን at least ሰዎች ስለ ቤተ ክርስቲያን ማወቅ መቻል አለባቸው። ለምን? ዘመኑ individualistic ስለሆነ ይሸረሽረናል። ሳናስበው ቀስ እያደረገ እየሸረሸረ ብቻችንን እንዳናገኘው በጣም ያስፈልጋል። ሌላው ዘመኑ የሚዲያ ዘመን ነው። የሚዲያ church አለ አሁን በብዙ ሀገሮች online church ይባላል። Church የት ነው? ኦንላይን። ስለዚህ በቃ ሁሉ የቤተ ክርስቲያን product ይደርስለታል። ቤተ ክርስቲያን አትደርስለትም። በነገራችን ላይ ቤተ ክርስቲያንና የቤተ ክርስቲያን product የተለያዩ ናቸው። የቤተ ክርስቲያን product ማለት አሁን እኛ produce እናደርጋለን ስብከት፣ ይኸው ትምህርት አሁን የሚቀዳው it is a product፣ ከዚህ ከኛ የሚፈልቅ ነው እንጂ church ይሄ ነው። የ church product አለ። ሰዎች ግን የ church ን product ብቻ ነው የሚያገኙት። ላሟን አያገኟትም። ወተት ብቻ ነው የሚያገኙት። ምርጥ ምርጥ ወተት ይሄድላቸዋል በኢንተርኔት። ምርጥ ምርጥ አሬራ ይሄድላቸዋል። ከላሟ ጋር ተገናኝቶ አያውቁም። እና ዘመናችን more and more እንደዛ እየሆነ ነው። ሰው product ብቻ ኦንላይን።
ቴሌቪዥን which are great things። በነገራችን ላይ እኔ የቴሌቪዥን ጠላት አይደለሁም። By the way፣ እግዚአብሔር የሰጠን mechanism ስለሆነ ማለት ነው። እግዚአብሔር የሰጠን ወንጌል መስበኪያ ስለሆነ በመጨረሻው ዘመን ሰዎች ወንጌል እንዲሰሙ ቴሌቪዥን፣ ኦንላይን፣ ኢንተርኔት ምናምን በጣም ያስፈልጋል። ፌስቡክ፣ ትዊተር፣ ዩቱብ ምናምን የሚባሉት ማለት ነው። እኔ በስም ማውቃቸው እናንተ በተግባር የምታውቋቸው በጣም ብዙዎቹ ማለት ነው። አንዳንዶቹን አውቃቸዋለሁ፣ ግን አንዳንዶቹ በጣም ዛሬ የዛሬ እንትን ላይ ነው ደርሰናል ሲባል ነገ ሌላ ተፈልስፏል። እዛ ላይ ደርሰናል ገና account ለመክፈት ስንገዳገድ ሌላ ነገር ደግሞ መጥቷል። ደግሞ ሌላ ነገር ሳር ደግሞ ሌላ ነገር መጥቷል። ሌላ ነገር ምንም እኔ አይ ካንት ኮፕ አፕ። ስለዚህ በጣም ብዙ ነው። የቤተ ክርስቲያን product ለሰዎች የሚደርስበት መንገድ በጣም በዝቷል። ስለዚህ ሰዎች more and more ከቤተ ክርስቲያን ይርቃሉ። Church ትሄዳለህ? አልሄድም። አጋጥሟችሁ ይሆናል። እኔ ወይ ስለ እናንተም እያወራሁ ከሆነ እግዚአብሔር ይቅር በላችሁ፣ ከዛሬ ጀምሮ እንዳትቀሩ። Church አልሄድም። እሺ፣ ቴሌቪዥን ነው፣ በቴሌቪዥን ነው የምሰማው ስብከት። እሺ፣ በቴሌቪዥን ነው የምጸልየው። በጣም እግዚአብሔር አያደርስባችሁ። ግን ትልቁ ጭንቀት የዛን ጊዜ በቴሌቪዥን ብቻ ከኖርን ትልቁ ጭንቀት ቴሌቪዥን አብሮን አያለቅስም ስናለቅስ። ቴሌቪዥን ስንሞት አይቀብርም። ቴሌቪዥን እጅ አይጭንም። ግን በጣም ሚዲያ በጣም አደገኛ ነው። በጥንቃቄ ካልተጠቀምንበት በጣም ያስቀራል። በጣም ብዙ ሰዎች church ይቀራሉ because of television, because of media, because of the internet። ስለዚህ በእግዚአብሔር ማደሪያ ውስጥ አኗኗርን መማር በጣም አለብን። የ individualism ዘመን ነው አንድ፣ የሚዲያ ዘመን ነው ሁለት። የሚያስቀረን ነገር በጣም በዝቷል። እናንተ ራሱ አንዳንድ ጊዜ ህሊናችንን እኮ የምናሳምነው ለነገሩ በቲቪ መልእክት ሰምቻለሁ ባልሄድስ ብላችሁ አታውቁም? ራሳችሁ ህሊናችን satisfy እናረካለን። ተጨማሪ resource እንዲሆን ነው እንጂ እግዚአብሔር ሌላ የቤተ ክርስቲያንን product እግዚአብሔር የሚሰጠን የቤተ ክርስቲያን product ቤተ ክርስቲያንን አይተካም። ግን አንዱ ችግር እሱ ነው፣ ሚዲያው እሱ ነው። እና በእግዚአብሔር ቤት ውስጥ መኖርን በጣም ብዙ ሰዎች አያውቁም። በጣም በእግዚአብሔር ቤት ውስጥ የአኗኗር ስርዓትን ብዙ ሰዎች አያውቁም። እግዚአብሔር የስርዓት አምላክ ነው። ወንድሞች እናቶች፣ ይጸልያል ብላችሁ እየጠበቃችሁኝ ከሆነ አልጸልይም። አሰማማችሁን ለመጸለይ ምናምን መሰለል ዝም ብሎ ጌታ ያለ ሲመስለኝ እኔ ዝም ብዬ እቀጥላለሁ አንዳንድ ጊዜ እና ያለ መሰለኝ በጣም እና ዝም ብዬ አወራችኋለሁ። እግዚአብሔር የስርዓት አምላክ ነው። በእግዚአብሔር አሰራር ውስጥ confusion የለም። አይገርማችሁ? እግዚአብሔር አካላችንን ሲፈጥረውን ስርዓቱ አይገርማችሁ? Orderliness፣ order አለው እግዚአብሔር ስርዓት። ብጥብጥ ብጥብጥ ያለ ነገር አይደለም ያለው። አሁን ለምሳሌ እናንተን እያንዳንዳችሁን ሳያችሁ ስርዓት አለው ሰውነታችን። እላይ ያሉት እላይ ናቸው፣ እታች ያሉት እታች ናቸው። ሁሉ በስርዓቱ ይሰራል። እግዚአብሔር አምላኬ የስርዓት ሁሉ ፈጣሪ የሆነ አምላክ ፍጥረታትን በሙሉ ሲፈጥር እግዚአብሔር በስርዓት ነው የፈጠረው። የሚያስተዳድርበት ስርዓት አለው። ከስርዓት ውጭ መሆን መንፈሳዊነት አይደለም። By the way፣ እግዚአብሔር እንዲያውም የስርዓት አምላክ ነው። መልካም ነው እያለ ነው የፈጠረው። አይገርማችሁ? ሳይንስ አሁን የሚነግረን እኮ በጣም አስገራሚ ነው። እግዚአብሔር እያንዳንዱን ከዋክብት፣ እያንዳንዱን ፕላኔቶች፣ እያንዳንዱን ፍጥረታት ያስቀመጠበት ቦታና አሰራራቸው በጣም አስገራሚ እንደሆነ ሳይንስ ራሱ ይነግረናል። ቁጭ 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 ነው ያደርጋቸው እና ስርዓታቸውን ይዘው ዝም ብለው ይሄዳሉ። እና እኔ አንድ ጊዜ ሳነብ ፀሐይና መሬት ለምሳሌ ያሉበት distance perfect ነው ማለት sharp ነው። ትንሽ ጠጋ ብንልም መኖር አንችልም ነበር። ትንሽ ራቅ ብንልም መኖር አንችልም ነበር። የስርዓት አምላክ፣ ሁሉን በየቦታው የሚያስቀምጥ አምላክ። In fact ነገር ድብልቅልቁ የሚወጣው ስርዓት ሲጥስ ነው። ድብልቅልቅልቅልቅ ይላል። አይናችንን ያስቀመጠበት ቦታ አፍንጫችን አሁን እግራችን ስር ቢሆን ማሰብ ትችላላችሁ። በቃ እያንዳንዱ እንደ function ኑ በስርዓት ሲቀመጥ ያን ጊዜ የአካል ብልት ይሰራል። ያን ጊዜ አካል ሙሉ ይሆናል። እግዚአብሔር አምላካችን የስርዓት አምላክ ነው። በቤተ ክርስቲያን የሚሰራው እንደዛ ነው። በመንፈሳዊ ሕይወት የሚሰራው እንደዛ ነው። እግዚአብሔር አምላክ ዝም ብሎ ሰውየውን አድኖ ድብልቅልቁ ሰፈር ኑር ብሎ አይለቀውም። በስርዓት ነው የሚያስቀምጠን። እግዚአብሔር ወደ ስርዓት ያምጣን ወንድሞች እናቶች፣ ስርዓት። ስለዚህ እግዚአብሔር እንመጣበታለን ወደፊትም። እግዚአብሔር አዳነንና ቤተ ክርስቲያን ውስጥ ከተተን። የአካል ብልት አድርጎ የሚስላት ሰሞኑን አለቃችሁም ከመጣችሁ የአካል ብልት አድርጎ ቤተ ክርስቲያንን የሚስልበት አንዱ ምክንያት ጳውሎስ ስርዓት አይን አለ፣ እጅ አለ፣ አፍንጫ አለ፣ እግር አለ ምናምን ገጥሞናል። ብቻ የሆነ ቦታ ገጥሞናል እንጂ እኔ ዝም ብዬ የተንጠለጠልኩ ነኝ ማለት የተንጠለጠልኩ እጅ ነኝ ማለት ነገር ነው። ግጥም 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 አድርጎ ነው በአካሉ ውስጥ የሚሰራው። ቤተ ክርስቲያን እንድትሰራ ስርዓቷ መመለስ መቻል አለበት።
እኛን እያንዳንዳችንን የአካል ብልቶች አረገን እግዚአብሔር። እግዚአብሔር የተባረከ ይሁን። ስለዚህ በዚህ የመጨረሻ ዘመን ወንድሞቼ እናቶቼ፣ እግዚአብሔር በሕይወታችን እንዲሰራ ከፈለግን መማር ያለብን አንዱ ነገር በእግዚአብሔር ስርዓት ውስጥ መኖር ነው። በጣም አንዳንድ ጊዜ አይታችሁኝም ይሆናል እናንተ፣ አንዳንድ ጊዜ ደስ ይላል። የሆነ ከፎርሙላ ውጪ something ሲሆን በጣም ደስ ይላል። Exciting ነገር ነው። እኔ ሆኜ አውቃለሁ። ዝም ብሎ የሆነ በቃ አይደል፣ ዝም ብሎ ያሰብኩት ስነ ስርዓት ለቀቅ ምናምን ስታደርግ የሆነ ነገር አልፎ አልፎ ጥሩ ሊሆን ይችላል። ሁልጊዜ ሲሆን ግን እብደት ይባላል። አልፎ አልፎ ደስ ይላል። እግዚአብሔር አልፎ አልፎ የተአምራት አምላክ ስለሆነ በፎርሙላው አንገዛ ስንል አንዳንድ ጊዜ ከፎርሙላ ውጭ ወጥቶ የሆነ ነገር አድርጎ እግዚአብሔር ሊሰራ ይችል ይሆናል። እግዚአብሔር ምን ይሳነዋል? ያለ ወንድና ሴት ግንኙነት የዓለምን መድኃኒት ያመጣ አምላክ አንዳንድ ጊዜ ከሰው ስርዓትና አስተሳሰብ ውጭ የሆነ ነገር ይሰራል። እግዚአብሔር በሰው ሳጥን ውስጥ አይወሰንም። እግዚአብሔር አምላካችንን ልዑል አምላክ ነው የምንልበት አንዱ ምክንያት እግዚአብሔር የሆነ ሳጥን ነገር አይደለም። የሆነ ፎርሙላ አለው እና ስትነካካው የሆነ ነገር ያወጣል ብቻ አይባልም። እግዚአብሔር አንዳንድ ጊዜ ከፎርሙላ ውጭ የሚሰራ አምላክ አለ። ግን ዓለምንና ቤተ ክርስቲያንን የሚያስተዳድራት በስርዓት ነው። የእግዚአብሔር ክብር የሚገለጠው በስርዓት ውስጥ ነው። ሁልጊዜ ግን በስርዓት ውስጥ ነው ያለነው። እንደዚህ ጎርስ ይሆናል አንዳንድ ጊዜ፣ ግን ሁልጊዜ ሲሆን የሆነ ነገር ነው። አንዳንድ ጊዜ ሲቸግርህ የሆነ ነገር ታደርግ ይሆናል፣ ግን ሲቸግርህ ነው። ያልተቸገረ አካል ማለት ሙሉ አካል ነው። እጅም እጅ ነው፣ እግርም እግር ነው፣ ዓይንም ዓይን ነው፣ አፍንጫም አፍንጫ ነው። አቤት እግዚአብሔር አምላክ እንደዚህ አይነት ስርዓት ውስጥ ቢያስገባት ቤተ ክርስቲያን የእግዚአብሔር ክብር flow ያደርጋል። አንዳንድ ሐኪሞች እንዲያውም እንደሚናገሩት፣ እኔ ምንም ሕክምና ስለማላውቅ እንዲያው በመድረክ ላይ ለመናገር በጣም እንትን ያደርጋል እንጂ ከተሳሳትኩም እናንተ ራሳችሁ በኋላ መታችሁ correct አድርጉኝ እንጂ አንዳንድ ካንሰር ነገሮች የሚፈጠሩት ሴሎች ቦታቸውን ሲለቁ ነው አሉ። እዚህ የሆነ ቦታ መኖር የሚገባው የሆነ ቦታ ነገር ውስጥ ለመግባትና ስርዓት ሲፋለስ cancerous ነገር ይሆናል። I think church ም እንደዛ ነገር ውስጥ ነው የሚሆነው። ቦታ ስንለቅ ስንፋለስ የሆነ ነገር ቦታ ቦታችንን አልይዝ ስንል፣ በእግዚአብሔር ቤት ውስጥ መኖር ማለት ምን ማለት እንደሆነ አናውቅ ስንል ትርምስምሱ ሲወጣ cancerous ነገር ይሆናል። እግዚአብሔር ቤተ ክርስቲያናችንን ይጠብቅ፣ ዘመናችንን globally ያለችዋን ቤተ ክርስቲያን ማለት የክርስቶስን አካል። ስለዚህ አንዱ በዚህ ዘመን መማር ያለብን ነገር ይሄ ነው ብዬ አስባለሁ። አንዱ መማር ያለብን ነገር በእግዚአብሔር ቤት ውስጥ መኖር። በጣም ብዙ ክርስቲያኖች ብዙ ነገር ያውቃሉ፣ ግን በእግዚአብሔር ቤት ውስጥ መኖርን አያውቁም። በጣም ብዙ ነገር ያውቃሉ። ብዙ ክርስቲያኖች ብዙ ጥቅስ ያውቃሉ፣ ብዙ መገለጥ ያውቃሉ፣ ብዙ አሰራር ያውቃሉ፣ ብዙ ጥልቅ ነገር ያውቃሉ። በጠለቅ ያለ ነገር ለማወቅም በጣም ይጸልያሉ። መሰረታዊ ነገር ግን ረስተዋል። በእግዚአብሔር ቤት ውስጥ መኖርን ግን ብዙ ሰው አያውቅም። ስለዚህ ከቤት ውጭ ያለ አዋቂ ነው የምንሆነው። ከቤት ውጭ ያለ አዋቂ ተንከራታች አዋቂ ይባላል። በጣም ብዙ ነገር እናውቃለን። በጣም ብዙ ነገር ይገለጥልናል። በጣም ብዙ አገልግሎት እናገለግላለን። ግን we don't know how to live in the house of the Lord። የቤት ሰው ያርጋችሁ እግዚአብሔር። ይሄ ነው የምማጸነው በዚህ ዘመን የቤት ሰው እንድንሆን። የቤት ሰው ጥሩ ነው። ሰው ቤት ውስጥ ሲኖር ጥሩ ነው። ውጭ ብርድ ነው። ውጪ ዝናብ ነው። ቤት ውስጥ የሚኖር ልጅ አሪፍ ነው። ቤት ውስጥ ሁሌ ደስ ይላል አይደለም፣ ግን የቤት ስርዓት ጥሩ ነው። ልጆቻችን ቤት ውስጥ እንዴት መኖር እንዳለባቸው ከልጅነታቸው ጀምሮ ስለሚማሩ ያውቃሉ። ቤት ውስጥ አኗኗር የአንዳንድ ሰዎች ልጆች ለምሳሌ ቤታችሁ ሲመጡ አንዳንድ ነገር ሲያደርጉ አይ እዚህ ቤት እንዲህ አይደለም ብላችሁ የምትነግሯቸው ቤቱ ስርዓት ስላሉ። ቤት ደስ ይላል። የቤት ልጅነት ደስ ይላል። በቤት ስርዓት ውስጥ አባት፣ እናት፣ እህት፣ ወንድም ምናምን ሆነን ስንኖር በጣም ደስ ይላል። በጣም ሁሉ ነገር ይጣፍጣል ማለት አይደለም። ለዚህ ነው አንዳንድ ሰዎች የሚጣፍጥ church ፍለጋ መከራ የሚበሉት። አላገኘውም እስካሁን የኔን ምናምን ይሏቸዋል። አትገኝም፣ ያቺ ፍጹሟ የለችም። በዛ ስንሄድ ነው። እሺ እኔ እንኳን ገና እንትንንም ሞክሬው ነበረ፣ እንትንንም ሞክሬው ነበረ፣ እንትንንም ሞክሬው ነበረና እንዲያውም የሚወስዱት አቋም ምንድን ነው? The best the best የእያንዳንዱን እየዞሩ መውሰድ። በኋላ እንመጣበታለን። የሬስቶራንት style፣ እንደ ሬስቶራንት style ሰዎች የሚኖሩ ሰዎች አሉ እና እዚህም መጥተው ሲያዩ የሆነ ነገር ይጎለዋል፣ እዛም ሄደው ሲያዩ የሆነ ነገር ይጎለዋል፣ እዛም ሄደው ሲያዩ የሆነ ነገር ይጎለዋል። በአንድ ነገር ነው specialize ያደረገው። ስለዚህ በየቸርቹ እየዞሩ specialize ያደረግንበትን እየቀመሱ ይሄዳሉ። ቤት ነው ጥሩ። አንዳንዴ ምግብ የለም ይባላል ስንሄድ ቤታችን ግን ቤታችን ነው። It's fine። ዛሬ ዳቦ በሻይ ነው ያለው። That's okay።
አንዳንድ ቀን ደግሞ father የሆነ ነገር አግኝቶ እንትን አድርጎ የሆነ ነገር ደግሞ ደገስ ብሎ that's fine። አንዳንድ ቀን ሞቅ ይላል፣ አንዳንድ ቀን በረድ ይላል፣ አንዳንድ ቀን የሆነ ነገር ይሆናል፣ አንዳንድ ቀን ሽሮ ነገር ይሆናል፣ አንዳንድ ቀን that's fine። ቤቴ ነው፣ ቤቴ ነው። ፍቅር ግን ሁልጊዜ እንበላለን። አባቴ አባቴ ነው፣ እናቴ እናቴ ነች። እየዞርኩ ሬስቶራንት እየበላሁ best best ከምበላ ከእናትና ከአባቴ ጋራ በሰላምና በፍቅር እዚህ ዝም ብዬ ብኖር ይሻላል። ስለዚህ ቤታችን መኖር መማር መቻል አለብን። እየዞርን አንዘልቀውም ዘመኑን። የእውነት እቤታችን አኗኗርን መማር በጣም ጥሩ ነው። በቤተ ክርስቲያን ውስጥ ሰው እንዴት፣ ይሄን ነው ጳውሎስ የሚጽፍለት፣ በቤት ውስጥ አኗኗርን እንድታውቅ፣ በቤተ ክርስቲያን ውስጥ አኗኗርን እንድታውቅ እጽፍልሃለሁ። አሁን እኛ በዚህ ዘመን የሚያስፈልገን አንዱ ትምህርት በቤት ውስጥ አኗኗር የሚባል ትምህርት ነው። Church ውስጥ አኗኗር። ያለዛ እየመጣ ያለው የ individualism spirit ሲደመር እየመጣ ያለው technological advancement እና የሚዲያ flow የቤተ ክርስቲያንን product ይዞልን የሚመጣ ነገር በበዛ ቁጥር ስርዓት ይፋለሳል። Cancerous ነገር እንሆናለን። እግዚአብሔር አምላክ ይጠብቀን። ስለዚህ በሸክም ነው ለመማር የምሞክረው። እኔ ራሴ እዚህ ስቆም በሸክም ነው ላናገራችሁ የምሞክረው። የእውነት በእግዚአብሔር ቤት ውስጥ እንዴት ነው መኖር ያለበት ሰው? በሕያው እግዚአብሔር ቤት ውስጥ orientation እኮ በጣም ያስፈልጋል። የደህንነት ትምህርት ስንማር ተምረነዋል። ረስታችሁ ከሆነ refresh አደርግላችኋለሁ። ይሄንማ ተምሬዋለሁ ምናምን ብላችሁ አትቅሩ please። ሰው እንዴት ነው የሚኖር? አንድ ኩባንያ ውስጥ እኮ ስትቀጠሩ ኩባንያ እንኳን በአቅሙ ይነግራችኋል። በዚህ ቤት ውስጥ አኗኗር እንደዚህ ነው። Okay። አሁን እግዚአብሔር አምላካችን የሚነግረንን ብንሰማስ፣ የቤተ ክርስቲያን ራስ የሆነው የናዝሬቱ ኢየሱስ ማለት ነው የሚነግረንን ብንሰማስ፣ በቤቴ ውስጥ አኗኗር ይሄ ነው። እግዚአብሔር የሚባርካችሁ፣ ይሄንን ጻፉ ወንድሞች እናቶች የምትጽፉ ሰዎች፣ እግዚአብሔር የሚባርካችሁ በስርዓት ስትኖሩ ነው። የእግዚአብሔር በረከት የሚገለጠው በስርዓት ስንኖር ነው። Orderliness ከሌለ የእግዚአብሔር ክብር አይገለጥም። ለዚህ ነው እኔ አሁን ያለውን orderliness የምጠላው። አሁን ያለው chaos፣ አሁን ያለው ግርግር፣ ከቤተ ክርስቲያን ውጭ የሚሆነውን ግርግር የምጠላው አንዱ ምክንያት ዋናውን እንዳያስቀርብን ብዬ ነው። ዋናው እየመጣ ስለሆነ ዋናው የእግዚአብሔር ክብር የሚገለጠው በስርዓት ውስጥ ነው። ቦይ ሲቀደድለት ነው በስርዓት ውስጥ የሚሄደው የእግዚአብሔር በረከትና እግዚአብሔር አምላካችን ምድራችንን ይባርካል ብዬ ነው አምናለሁ። ይሄ ዘመን የ revival ዘመን ይሆንልናል ብዬ አምናለሁ። በቤተ ክርስቲያን ውስጥ ልዩ ልዩ የእግዚአብሔር ስራዎች የሚገለጡበት ዘመን ነው ብዬ አምናለሁ። የእግዚአብሔር ልዩ ጥበብ በቤተ ክርስቲያን የሚገለጥበት ዘመን ነው ብዬ አምናለሁ። የቤተ ክርስቲያን አስፈሪነትና ሞገስ የሚገለጥበት ዘመን ነው ብዬ አምናለሁ። እግዚአብሔር በቤተ ክርስቲያን ውስጥ ተገልጦ ትልልቅ revival ኦችን የሚያመጣበት ዘመን ነው ብዬ አምናለሁ። ግን የሚሆነው መጀመሪያ አኗኗር ስናውቅ ነው። ያን ጊዜ የእግዚአብሔር ክብር በመካከላችን flow ያደርጋል። እግዚአብሔር የተመሰገነ ይሁን። ስለዚህ የምናያቸውን ዋና ዋና ሀሳቦች ልንገራችሁ ለምትጽፉ ሰዎች። ከሚቀጥለው ሳምንት ጀምሮ ቤተ ክርስቲያን ለመሆኑ ምንድን ናት ብለን ለማየት እንሞክራለን። What is the church? ደህንነት ትምህርታችን ማለት ነው። በቃ አብረን እንማራለና። What is the church? ይሄ በጣም ትልቅ ጥያቄ ነው። ቤተ ክርስቲያን ምንድን ናት? ምክንያቱም የምናነሳትም የምንጥላትም አንዳንድ ጊዜ ማንነቷን ስለማናቅ ነው። ቤተ ክርስቲያን ምንድን ናት ለማየት እንሞክራለን። ቤተ ክርስቲያን ምን እንዳይደለችም ለማየት እንሞክራለን። ምን እንደሆነችም ለማየት እንሞክራለን። Next week እንዳትቀሩ። የሚቀጥለው ሳምንት ምንድን ናት church? What is the church? ቤተ ክርስቲያን ምንድን ናት ለማየት እንሞክራለን። መጽሐፍ ቅዱስ የሚያስተምረንን። ሁለት፣ ከወዲያኛው ሳምንት ከ2 ከ3 ሳምንት ደግሞ በኋላ የቤተ ክርስቲያንን ተልእኮ ለማየት እንሞክራለን። ቤተ ክርስቲያን፣ why is the church here, by the way, እንድናውቅ ማለት ነው። ቤተ ክርስቲያን በዓለም ላይ እግዚአብሔር ያስቀመጣት ለምንድን ነው? ምንድን ነው ተልእኳችን? ያለ ተልእኳችን እንዳንሰማራ። ቤተ ክርስቲያን አንዳንድ ጊዜ ያለ ተልእኮዋ እንድትሰማራ እንዳናስጨንቃትም ጭምር። ፓስተር ለምን እንትን አንሰራም ምናምን የሚሉ ሰዎች አሉ። እስቲ ቆይ ቀስ በሉ ምናምን። ለምን የሆነ ነገር ለምን ፓራሹት ሰርተን ወደ ጁፒተር ምናምን ነገር አንሄድም? ሰጥቶናል ወይ በፓራሹት ማርስ መሄድ? ተልእኳችን ነው ወይ? ይሄ እኮ ነው አኗኗርን ማወቅ ማለት እኮ እሱ ነው። ቤተ ክርስቲያን ምን እንድትሰራ እግዚአብሔር በዚህ ምድር እንዳስቀመጣት ማወቅ አብዛኛው ጥያቄያችን ተመለሰ ማለት ነው። ግርግር የለም። ቤተ ክርስቲያን የምትኖረው ለዚህ ነው፣ ለዚህ ነው፣ ለዚህ ነው። አለቀ። ሌላውን ስራ ሌላ ይስራው። ሌላውን ስራ ሌላ ለምንድን ነው? Why is the church here? ለምንድን ነው እግዚአብሔር እንደ ቤተ ክርስቲያን ያስቀመጠን? ተልእኳችን ምንድን ነው? ስራችን ምንድን ነው? ይሄን ለማየት እንሞክራለን። ሲቀጥል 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 ካልጠፋችሁ በቤተ ክርስቲያን መኖር የሚለውን ለማየት እንሞክራለን። በቤተ ክርስቲያን ውስጥ መኖር ምንድን ነው?
የቤተ ክርስቲያን አባልነት ምንድን ነው? በቤተ ክርስቲያን ውስጥ እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? ይሄ በጣም ትልቅ ነገር ነው ወንድሞች እናቶች። በቤተ ክርስቲያን ውስጥ የቤተ ክርስቲያንን አባልነት ለማየት እንሞክራለን። ምን ማለት ነው? እንዴት ነው መኖር ያለብን? እኔ እናንተ በ church ውስጥ ምንድን ነው ድርሻችን? ይሄ በጣም አስፈላጊ ነገር ነው፣ ለማየት እንሞክራለን። በስተመጨረሻ እግዚአብሔር ጊዜ ይሰጠናል ብዬ አምናለሁ እና ጊዜ ከበቃን የቤተ ክርስቲያንን ተስፋ ለማየት እንሞክራለን። What is the hope of the church? የቤተ ክርስቲያን ተስፋ ምንድን ነው? Future ሯ ምን ይመስላል? አንዳንድ ጊዜ የወደፊት መድረሻ ዋስትና ሲሰጣችሁ በአንድ ቤት ውስጥ መኖር በጣም ደስ ይላል። You know የት እየሄድን እንደሆነ ምናምን ብሎ የሚነግር አውሮፕላን በጣም ደስ ይላል። ማወቃችን ጥሩ ነው። የት እንደሄደ የማናውቀው አውሮፕላን ውስጥ ተሳፍሮ መኖር hijack ተደረገ ይባላል። በጣም የሚቀፍ ነገር ይመስለኛል። ሆኜ ደርሶብኝ አያውቅም፣ አይደርስብኝም ብዬ ነው የማምነው። It's like, where are we going? I don't know. የት ነው? I don't know እያለ ብቻ በጣም እኮ ተስፋ ቢስ እኮ ነው። እየበረርክ ነው፣ ግን ወዴት እየበረርክ እንደሆነ አታውቀውም። ፍጻሜው ምን እንደሚሆን አታውቀውም። ይከሰከሳል፣ I don't know። ያርፋል በሰላም፣ I don't know። ምን depressing ነው። አንዳንድ ጊዜ church ውስጥ depressed ሆነን የምንኖረው በዚህ ምክንያት ይሆን እንዴ? የት እየወሰዳት እንደሆነ አናውቅ ይሆን እንዴ? አንዳንድ ጊዜ hijacked የሆነች ይመስል depressed ሆነን ማገልገልም sense አይሰጠንም፣ መምጣትም sense አይሰጠንም። የመጨረሻ ተደብረን የምንመጣው church ስንመጣ ነው። አገልግሎት ሲባል በጣም ቅፍፍ ይለናል። የሆነ ነገሩ እንትን ምን እንደሚያረጋት ብታውቅ እየዘለልክ ታገለግላለህ። ምን ሊያረጋት እንዳሰበ ብታውቁ ወንድሞች እናቶቼ፣ it is amazing። የት እየወሰዳት እንዳለ ብታውቁ jump እያደረግን እናገለግላታለን። ቤተ ክርስቲያንን እናጥባታለን፣ እናስተካክላታለን። ቤተ ክርስቲያን ተስፋ አላት። ምንድን ነው ተስፋዋ የቤተ ክርስቲያን? እሱን ለማየት እንሞክራለን። እንደዚህ እንደዚህ እያልን እንቀጥላለን። ግልጽ ነው። እሺ፣ ለዛሬ እንደ መግቢያ የሚሆን ትንሽ ነገር ልንገራችሁ። ትንሽ ነገር ብቻ ነግሬያችሁ እንጸልያለን። ዛሬ በቤተ ክርስቲያን ውስጥ የእግዚአብሔርን ቤትና አኗኗሩን በዚህ ዘመን ማወቅ ለምንድን ነው በጣም ያስፈለገን? ቅድም ከተናገርኳቸው ተጨማሪ ዋና ዋና ነገሮች ልንገራችሁ። ስለ ቤተ ክርስቲያን ማወቅ ያለበት አንድ ክርስቲያን ለምንድን ነው? ትንሽ ምክንያት ልስጣችሁ፣ ታውቁታላችሁ፣ ግን let me just practical የሆኑ ነገሮች ልንገራችሁ። ሰው ስለ ቤተ ክርስቲያን፣ ክርስቲያኖች እኛ አሁን ስለ ቤተ ክርስቲያን ቁጭ ብለን መማር ያለብን ለምንድን ነው የምታደክመን የሚል ነገር ይኖርባችሁ እንደሆነ እሷን መልሰን እንሄዳለን። Why the church? ቤተ ክርስቲያን ለምን? ስለ ቤተ ክርስቲያን ማወቅስ ለምን? አንድ ሶስት ዋና ዋና ምክንያቶች ልስጣችሁ። እስካሁንም ተናግሬያለሁ አብዛኛውን፣ ግን አንድ ሶስት ዋና ዋና መሰረታዊ ምክንያቶች ልንገራችሁ። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብን? ለምንድን ነው ቤተ ክርስቲያንን ማጥናት ያለብን? ስለ እግዚአብሔር ቤት ውስጥ አኗኗር ማወቅ ያለብን ለምንድን ነው? የመጀመሪያ ምክንያት ልስጣችሁ። መጽሐፍ ቅዱስ የሚያስተምረን ዋና ዋናዎቹን ልነግራችሁ እሞክራለሁ። አንደኛ፣ የመጀመሪያው ምክንያት ወደድንም ጠላንም መገኛችን ስለሆነች። We belong there። ለምንድን ነው የምናጠናው ቤተ ክርስቲያን? We belong there። የህይወታችን አካል ናት። በቃ ቤተ ክርስቲያን የቤተ ክርስቲያን አባል ሆንን አልሆንን፣ በርቀት ሆንን በቅርብ ሆንን፣ the church matters። ማለት በሩቅ ወይ በቅርብ ወይ ምናምን ነን እንጂ የቤተ ክርስቲያን አካል ስለሆንን እኛ ራሳችን። ለምንድን ነው ስለ ቤተ ክርስቲያን ማወቅ ያለብኝ? መኖሪያችን፣ መገኛችን፣ ቤታችን፣ ያለንባት የገባንባት ስለሆነ። ለምንድን ነው ስለ እኛ ቤት ማወቅ ያለብኝ አይባልም። Whether you like it or not, you're here። ልጄ አሁን ምን ነው አባዬ በቃ እንዴ ስለ የእኛ ቤት አኗኗር ምናምን እያልክ ማወቅ አለብን እንዴ? Yes, we have to። ለምን እዚህ ነህ? እግዚአብሔር አምላክ አድኖን church ውስጥ ስለከተተን ነው። ይሄ ነው ወስዶ ያስቀመጠን አካል ውስጥ ነው። This is very theological። ለምን ያው ይሄ ነው ስለ church የምናጠናበት ምክንያትና ስለ አካላችን አሰራር የምናጠናበት ምክንያት አንድ ነው። ቁጭ ብለን አሁን ጤናችን ፕሮግራም እንሰማለን። የአካል አሰራር፣ ሰውነቴን እንዴት አድርጌ በጤና ልጠብቅ ምናምን እንላለን። ለምን? የእኛ ነዋ፣ እዛ ውስጥ ነው ያለነው። እዛ ውስጥ ነው፣ አካሌ ውስጥ ነው ያለሁት። It matters። ስለ አካሌ ማወቅ ምንም አያስፈልገኝም ልል አልችልም። It matters።
እጅ እግር ውስጥ ምናምን እንዴት እንደሚሰራ ማወቅ መቻል አለብኝ። እዚያው ስላለው። ስለ church ማወቅ ያለብን ለምንድን ነው? እዚያው ስለከተተን እግዚአብሔር። Look ወንድሞች እናቶች፣ ይሄን ቅድምም ብየዋለሁ። እግዚአብሔር ያዳነውን ሰው church ውስጥ ነው የከተተው። ከቤተ ክርስቲያን ውጭ የሆነ የዳነ ሰው ሊኖር አይችልም፣ አይገባም። ከአካል ውጭ አላኖረንም። Vacuum ውስጥ አይደለም ያስቀመጠን ያንጠለጠለን፣ ቤተ ክርስቲያን ውስጥ ነው ያለነው። ብናውቃት ይሻለናል። አውቀናት ብንኖር ይሻለናል። አውቀናት function ብናደርግ፣ ሳናውቅ ከመኖር እያወቁ መኖር ይሻላል። የቤተ ክርስቲያን አካል ስለሆንን እኛ ራሳችን እኛን የሚመለከት ስለሆነ፣ ያለ ቤተ ክርስቲያን የሚኖር ክርስቲያን ስለሌለ፣ እግዚአብሔር ያስገባን ቤተ ክርስቲያን ስለሆነ። ላሳያችሁ አንዳንድ የመጽሐፍ ቅዱስ ክፍል። ለምሳሌ ሮሜ 12 ላይ ሂዱ። እግዚአብሔር አይናችንን ይክፈትልን በዚህ ቀን። ሮሜ 12 የምታውቁት ነው። እግዚአብሔር አምላካችን አዳነን ነው። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ አዳነን፣ ሕዝቦቹ አረገን። ስለዚህ መጀመሪያ ድርሻችን ይላል ያዳነው ሰው የመጀመሪያ ስራ። በነገራችን ላይ የዳነ ሰው የመጀመሪያ ስራ ማወቅ እፈልጋለሁ ካላችሁ ቁጥር 1ና 2 አለላችሁ። የመጀመሪያ ነገሬ፣ የመጀመሪያ ተጠያቂነቴ፣ የመጀመሪያ ስራዬ ምንድን ነው? ይኸው ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ዋ እግዚአብሔር አዳነኝ። እሺ ምላሽ የምሰጠውን ምላሽ ስጠኝ ጳውሎስ። አንተና እግዚአብሔር፣ መጀመሪያ አንተና እግዚአብሔር። እሺ ምን ላድርግ? ሰውነትህን ማንነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርብለት? ለእግዚአብሔር። ስለዚህ የመጀመሪያ ስራችን ምንድን ነው? ላስብላችሁ፣ እኔ ማስባል ጎበዝ አይደለሁም by the way፣ አንዳንድ ጊዜ ግን ያምረኛል። እጃችሁን ወደ ላይ ላስብላችሁ፣ አንድ ትንሽ አንድ ትዝ እንድላችሁ ማታ ስተኙ። አንድ ክርስቲያን የመጀመሪያ ስራው፣ የመጀመሪያ ተግባሩ፣ የመጀመሪያ ተጠሪነቱ ወዴት ነው? የዳነውን ሰውዬ ቅዱስ ጳውሎስ ምንድን ነው የሚለው? አምልኮ። ይህም ለአእምሮ የሚመች አምልኳችሁ ነው። ምን ላድርግ? እግዚአብሔርን አምልከው። ለምንድን ነው የተጠራሁት? እግዚአብሔርን ለማምለክ። Okay፣ ምንድን ነው ስራዬ? እግዚአብሔርን ለማምለክ። ጌታ ለምንድን ነው ያዳነ? እንድታመልከው። ስለዚህ ምን ላድርግ? ሰውነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርበው ነው የሚለው? ለቤተ ክርስቲያን ሳይሆን ለማን? ለእግዚአብሔር። ሰውነትህ ለእግዚአብሔር፣ ማንነትህ ለእግዚአብሔር። እግዚአብሔርን ደስ የሚያሰኝ አምልኮ እናቅርብለት። እግዚአብሔር ስላዳነን ምን እናድርግ? እናቅርብለት። By the way ባለፈውም ጊዜ አንስቼው ነበር ይሄን አንድ የተወሰነ አርብ ሳገለግል፣ በእግዚአብሔር ርኅራሄ እለምናችኋለሁ የሚለው፣ የእግዚአብሔር ርኅራሄ የሚለው እግዚአብሔር ከሮሜ 1 እስከ ሮሜ 11 ያደረገውን ሲያስብ ነው ጳውሎስ ርኅራሄ የሚለው። ሌላ ቃል መግለጫ የለውም። ጳውሎስ እግዚአብሔር ከሮሜ 1 እስከ 11 ያደረገውን ነገር ምንድን ነው የምትለው? የእግዚአብሔር ርኅራሄ። እግዚአብሔር ራራልን። እግዚአብሔር ይባረክ። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው አጸደቀንና በመንፈስ ቅዱስ ደግሞ ቀደሰንና ከእስራኤል ሕዝብ ጋር አንድ አካል አረገንና እግዚአብሔር አምላካችን አዳነን የሚለውን ምን ብለህ ትገልጸዋለህ? የእግዚአብሔር ርኅራሄ። ስለዚህ ለዚህ የእግዚአብሔር ርኅራሄ የምሰጠው ምላሽ ምንድን ነው? In light of God's mercies፣ በእግዚአብሔር ርኅራሄ እለምናችኋለሁ። አሁን በቃ ስራችሁ አምልኮ ነው። ሰውነታችሁን ለማን አቅርቡ? ለእግዚአብሔር። ስሙኝ ወገኖች፣ ቁጥር 1ና 2ን አንብበው ያቆሙ ክርስቲያኖች አሉ። እግዚአብሔር ያዳነኝ ለእግዚአብሔር፣ እግዚአብሔር ያዳነኝ ለምን? ለእግዚአብሔር። ዋናው ምንድን ነው? አምልኮ ነው። ባክ church ሄድኩ አልሄድኩ፣ አካል ውስጥ ገባው አልገባው፣ ይሄ ሮሜ 12 1ና 2 ላይ ያለ ክርስቲያን ነው። ቁጥር 3 አለ ነው የሚባለው። እንደዚህ አይነቱን ሰውዬ ቁጥር 3 አለ፣ ቁጥር 4 አለ፣ ቁጥር 5 አለ። እንቀጥል ወንድሜ፣ እናንብብ ወንድሜ። እዚህ አየር ላይ ተንጠልጥለው የሚኖሩ ክርስቲያኖች አሉ። ዋናው ጌታን ማምለክ ነው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ተብሎ ተጽፏል። ሰውነቴን ለእግዚአብሔር አቀርብለታለሁ። ዋናው እግዚአብሔር ነው። ዋናው እኔና ጌታዬ ነን። አመልከዋለሁ። በቤቴ ሆኜ፣ በጓዳዬ ሆኜ፣ ብቻዬን ሆኜ፣ እንትኔን ሆኜ። እስቲ እንቀጥል። ሰውነትህን ለእግዚአብሔር አቅርብ የተባለው ሰውዬ ቀጥሎ ጳውሎስ የሚለው እግዚአብሔር ይላል። አገኛችሁት? ቁጥር 3፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው፣ የጸጋ ስጦታ ማለት ነው፣ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይልና በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ብሎ፣ ውይ፣ ዋናው ወዴት ነው? ከዛስ ላሳያችሁ አንዳንድ የመጽሐፍ ቅዱስ ክፍል። ለምሳሌ ሮሜ 12 ላይ ሂዱ። እግዚአብሔር አይናችንን ይክፈትልን በዚህ ቀን። ሮሜ 12 የምታውቁት ነው። እግዚአብሔር አምላካችን አዳነን ነው። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ አዳነን፣ ሕዝቦቹ አረገን። ስለዚህ መጀመሪያ ድርሻችን ይላል ያዳነው ሰው የመጀመሪያ ስራ። በነገራችን ላይ የዳነ ሰው የመጀመሪያ ስራ ማወቅ እፈልጋለሁ ካላችሁ ቁጥር 1ና 2 አለላችሁ። የመጀመሪያ ነገሬ፣ የመጀመሪያ ተጠያቂነቴ፣ የመጀመሪያ ስራዬ ምንድን ነው? ይኸው ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ዋ፣ እግዚአብሔር አዳነኝ። እሺ፣ ምላሽ የምሰጠውን ምላሽ ስጠኝ ጳውሎስ። አንተና እግዚአብሔር፣ መጀመሪያ አንተና እግዚአብሔር። እሺ ምን ላድርግ? ሰውነትህን ማንነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርብለት? ለእግዚአብሔር። ስለዚህ የመጀመሪያ ስራችን ምንድን ነው? ላስብላችሁ፣ እኔ ማስባል ጎበዝ አይደለሁም by the way፣ አንዳንድ ጊዜ ግን ያምረኛል። እጃችሁን ወደ ላይ ላስብላችሁ አንድ ትንሽ አንድ ትዝ እንድላችሁ ማታ ስተኙ። አንድ ክርስቲያን የመጀመሪያ ስራው፣ የመጀመሪያ ተግባሩ፣ የመጀመሪያ ተጠሪነቱ ወዴት ነው? የዳነውን ሰውዬ ቅዱስ ጳውሎስ ምንድን ነው የሚለው? አምልኮ። ይህም ለአእምሮ የሚመች አምልኳችሁ ነው። ምን ላድርግ? እግዚአብሔርን አምልከው። ለምንድን ነው የተጠራሁት? እግዚአብሔርን ለማምለክ። Okay፣ ምንድን ነው ስራዬ? እግዚአብሔርን ለማምለክ። ጌታ ለምንድን ነው ያዳነ? እንድታመልከው። ስለዚህ ምን ላድርግ? ሰውነትህን ሕያው ቅዱስ መስዋዕት አድርገህ ለማን አቅርበው ነው የሚለው? ለቤተ ክርስቲያን ሳይሆን ለማን? ለእግዚአብሔር። ሰውነት ለእግዚአብሔር፣ ማንነት ለእግዚአብሔር። እግዚአብሔርን ደስ የሚያሰኝ አምልኮ እናቅርብለት። እግዚአብሔር ስላዳነን ምን እናድርግ? እናቅርብለት። By the way፣ ባለፈውም ጊዜ አንስቼው ነበር ይሄን አንድ የተወሰነ አርብ ሳገለግል፣ በእግዚአብሔር ርኅራሄ ለምናችኋለሁ የሚለው፣ የእግዚአብሔር ርኅራሄ የሚለው እግዚአብሔር ከሮሜ 1 እስከ ሮሜ 11 ያደረገውን ሲያስብ ነው ጳውሎስ ርኅራሄ የሚለው። ሌላ ቃል መግለጫ የለውም። ጳውሎስ እግዚአብሔር ከሮሜ 1 እስከ 11 ያደረገውን ነገር ምንድን ነው የምትለው? የእግዚአብሔር ርኅራሄ። እግዚአብሔር ራራልን። እግዚአብሔር ይባረክ። ኃጢአተኞች ነበርን፣ በክርስቶስ ኢየሱስ ቤዛነት እንዲያው በጸጋው አጸደቀንና በመንፈስ ቅዱስ ደግሞ ቀደሰንና ከእስራኤል ሕዝብ ጋር አንድ አካል አረገንና እግዚአብሔር አምላካችን አዳነን የሚለውን ምን ብለህ ትገልጸዋለህ? የእግዚአብሔር ርኅራሄ። ስለዚህ ለዚህ የእግዚአብሔር ርኅራሄ የምሰጠው ምላሽ ምንድን ነው? In light of God's mercies፣ በእግዚአብሔር ርኅራሄ እለምናችኋለሁ። አሁን በቃ ስራችሁ አምልኮ ነው። ሰውነታችሁን ለማን አቅርቡ? ለእግዚአብሔር። ስሙኝ ወገኖች፣ ቁጥር 1ና 2ን አንብበው ያቆሙ ክርስቲያኖች አሉ። እግዚአብሔር ያዳነኝ ለእግዚአብሔር፣ እግዚአብሔር ያዳነኝ ለምን? ለእግዚአብሔር። ዋናው ምንድን ነው? አምልኮ ነው። እባክህ church ሄድኩ አልሄድኩ፣ አካል ውስጥ ገባው አልገባው፣ ይሄ ሮሜ 12 1ና 2 ላይ ያለ ክርስቲያን ነው። ቁጥር 3 አለ ነው የሚባለው። እንደዚህ አይነቱን ሰውዬ ቁጥር 3 አለ፣ ቁጥር 4 አለ፣ ቁጥር 5 አለ። እንቀጥል ወንድሜ፣ እናንብብ ወንድሜ። እዚህ አየር ላይ ተንጠልጥለው የሚኖሩ ክርስቲያኖች አሉ። ዋናው ጌታን ማምለክ ነው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ተብሎ ተጽፏል። ሰውነቴን ለእግዚአብሔር አቀርብለታለሁ። ዋናው እግዚአብሔር ነው። ዋናው እኔና ጌታዬ ነን። አመልከዋለሁ። በቤቴ ሆኜ፣ በጓዳዬ ሆኜ፣ ብቻዬን ሆኜ፣ እንትኔን ሆኜ። እስቲ እንቀጥል። ሰውነትህን ለእግዚአብሔር አቅርብ የተባለው ሰውዬ ቀጥሎ ጳውሎስ የሚለው እግዚአብሔር ይላል። አገኛችሁት? ቁጥር 3፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው፣ የጸጋ ስጦታ ማለት ነው። እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ይልና በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ብሎ፣ ውይ፣ ዋናው ወዴት ነው? ከዛስ የተለያዩ የአካል ብልቶች እንዳሉ፣ body parts፣ ልዩ ልዩ አይነት የስራ ድርሻም እንዳላቸው፣ እሺ፣ እኛም ደግሞ ልዩ ልዩ ብንሆንም ወስዶ እግዚአብሔር አንድ አካል አድርጎናል፣ ገጥሞናል። ማለት ወደ ላይ የሚያመልከው ሰውዬ ብቻውን አይደለም። ወደ ላይ የሚያመልከው ሰውዬ vacuum ላይ ተንጠልጥሎ አይደለም ያለው። ወደ ላይ የሚያመልከው ሰውዬ እያመለከ ወዴት ተገጥሟል? አካል ውስጥ ገጥሞናል። በአካል ውስጥ የገጠመን አምላክ የተባረከ ይሁን። ብቻችንን ወደ ላይ እንድንሆን ሳይሆን በአካል ውስጥ ደግሞ ገጥሞናልና እንደ ባለ አእምሮ አስቡ ይላል። እሺ፣ ልዩ ልዩ ጸጋ ሰጥቶ እግዚአብሔር በአካሉ ውስጥ አስገብቶናል። ስለዚህ ምን እናርግ? እንቀጥል ትንሽ። በጣም ደስ የምትል ምዕራፍ ነች። እርስ በእርሳችንም እያንዳንዳችን፣ አየኸው፣ የሌላው፣ እስቲ የሌላው በሉ፣ የሌላው ብልቶች ነን። የጌታን ቃል በጣም ወደዋለሁ። የእግዚአብሔር አምላኪዎች ነን ይልና ደግሞስ አንድ ክርስቲያን የሌላው ብልት ነህ። ምን ማለት ነው? የሌላው ነገር ትሞላለህ አንተ። ስለዚህ ወደ ላይም ነው ወደ ሌላውም ነው። That's called church። አካል ውስጥ ነው እንጂ የከተተን ብቻችንን አላንጠለጠለንም። የሌላው ብልቶች ነን። ስለዚህ ምን እናርግ? እንመጣበታለን ሌላም ጊዜ። ይሄ በጣም ልዩ ነው። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። ወደ እግዚአብሔር ትንቢት አንናገርም። By the way፣ ትንቢት ወደ ጎን ነው። የቅድሙ ወደ ላይ አምልኮ ነው። ወደ ጎንስ ትንቢት። ወደ ላይ ቅድም ጨርሶታል። ሕያው ቅዱስ መስዋዕት አምልኮ፣ ወደ ጎንስ ትንቢት እንናገር። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክር ቢሆን በመምከሩ ይትጋ። የሚሰጥህ በልግስና ይስጥህ። የሚገዛ በትጋት ይግዛ፣ የሚመራ ማለት ነው። የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ከዚህ ቀጥሎ እንዲያውም ወደ ላይን እንዲያውም ቶሎ ነው የጨረሳት ጳውሎስ። ቶሎ ስለሚገባን ነው መሰለኝ። ወደ ታች ፍቅራችሁ ያለ ግብዝነት። እኔ አንዳንድ ጊዜ ሳስተምር ራሱ ግራ የሚገባኝ ኧረ ሌላ ርዕስ የለህም ወይ ምናምን እላለሁ ጳውሎስን። ምንም የለው። ፍቅራችሁ ያለ ግብዝነት ይሁን፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ይሄ ነው ክርስትና ማለት ወንድሜ። ወደዚህ ብቻ ሳይሆን ወደዚህ ነው በጣም። እርስ በርሳችሁ ተዋደዱ። በቃ ተመልከት፣ ወደ ታች ስትሄድ ቁጥር 14 የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ። ለራሱ ጋር ህብረትና ለእርስ በርስ ህብረት ነው እግዚአብሔር አምላክ የፈጠረ። ስለዚህ እግዚአብሔር አድኖ የት ከተተኝ ካልክ church ውስጥ ከተተ። በጤናማ ድነህ ከሆነ church ውስጥ ከተተ። ስለዚህ church ን ማጥናት አለብኝ። Absolutely፣ አማራጭም አይደለም። ያለህበትን ለምንድን ነው የማታጠናው? ያለህበት መስሪያ ቤት እንደምታጠና ሁሉ፣ ያለህበትን አገር እንደምታጠና ሁሉ፣ አንዳንድ ሀገሮች እንዲያውም ዜግነት ከመስጠታቸው በፊት የሀገሩን ታሪክ ያስተምሯል። አገርህን እወቅ ከመኖርህ በፊት። ስለዚህ እግዚአብሔር እዛ ውስጥ መገኛችን፣ አድራሻችን፣ መንፈሳዊ አድራሻችን ስለሆነች ነው ቤተ ክርስቲያን። ኤፌሶን ምዕራፍ 2ም ስታነቡ እሱ ነው። ኤፌሶን ምዕራፍ 2ም እግዚአብሔር አዳነን፣ ከራሱ ጋር ህብረት ሰጠን። ምንም እናንተ ገብቷችኋል already፣ ግን ከፈለጋችሁ ቁጥር 11 ጀምሮ እሱን ነው የሚያወራው። ምዕራፍ 2 እግዚአብሔር ከእርሱ ጋር ህብረትን ሰጠን። ምዕራፍ 2 ደግሞ ወደታች ወረድ በምትሉበት ጊዜ ከቁጥር 11 ጀምሮ በስጋ አሕዛብ የነበራችሁትን እናንተን፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ አሕዛብ ስለሆኑ አብዛኞቹ የኤፌሶን ቤተክርስቲያን ምዕመናን ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁንስ ተመልከት ወንድሜ፣ ቁጥር 13፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ወዴት ነው የቀረብነው? ወደ እግዚአብሔር ብቻ ሳይሆን ወደ እርስ በርስ ተቀራርበናል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ፣ አይሁድና አሕዛብን ማለት ነው። የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ከማን ጋራ? ከእግዚአብሔርም ጋራ እርስ በርሳችንም በስጋው ያፈረሰ፣ ይህም ከሁለታችን አንድን አዲስ ሰው፣ this is called church፣ ከአሕዛብም ከአይሁድም አንድ አዲስ አካል በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል፣ በአንድ አካል፣ አይታችኋት እንደሆነ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱም ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ከዛ ቀጥሎስ ወደ አብ መግባት አለን። አንድ ቀጥሉ ቀጥሉ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር እዚህ ወደ አብ መግባት አለን ብሎ ከዛ ደግሞ ከቅዱሳን ጋር። In fact ከአብ ጋር የታረቀ የምታውቁት ቅዱሳንን በጣም ይፈልጋል። ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ።
ስለዚህ በክርስቶስ ኢየሱስ መሞት ምንድን ነው የሆነው? ወደ አብ መግባት ሆነልን። ደግሞስ ከቅዱሳን ጋር እርስ በርስ ህብረት እንድናደርግ እግዚአብሔር ጠራን። መገኛችን ድነን መገኛችን ቤተ ክርስቲያን ስለሆነች ነው። የህይወታችን አካል ናት። ተጠርቶ ያለ ህብረት የሚኖር የለም። እውነተኛ ጥሪ ህብረት ውስጥ ስለሚያስቀምጠን የህብረት መገኛችን ስለሆነች ነው። እየተገጣጠምን ስለምናድግ ነው። ሁለተኛውን ምክንያት ግን ሳልናገር አለቃችሁ። ይሄ this is very important። ጳውሎስም ሚስጥር ነው ነው የሚለው፣ እኔም ሚስጥር ነው ነው የምላችሁ። ሰው ለምንድን ነው ስለ ቤተ ክርስቲያን really ቁጭ ብሎ በእግዚአብሔር ቤት አኗኗርን ማወቅ ያለብን ያለን እንደሆነ፣ እግዚአብሔር ሊሰራ የመረጠባት ሚስጥር ናት church። እግዚአብሔር ሊሰራ ስራውን ሊገልጥ የመረጠው በ church ነው፣ በቤተ ክርስቲያን በኩል ነው። በቃ ለዚህ ነው በቤተ ክርስቲያን ውስጥ included መሆን ያለብን፣ ቤተ ክርስቲያንን ማጥናት ያለብን። እሺ፣ የእግዚአብሔር እውነተኛ ልዩ ልዩ ስራ የሚገለጠው በቤተ ክርስቲያን ነው። አሁን የእግዚአብሔር መስሪያ ምስጢር ናት ቤተ ክርስቲያን። እግዚአብሔር በህብረት ውስጥ ሊሰራ መርጧል። He just chose። በነገራችን ላይ እግዚአብሔር የግለሰብ አምላክ ነው። ይሄ የታወቀ ነገር። በግል ነው ጌታን የምናውቀው። በግል ነው ግንኙነታችን ከእግዚአብሔር ጋር። በግል የሚሰራ አምላክ ነው። አብርሃምን ጠራው እግዚአብሔር፣ እኛን በግል ጠራን ማለት በ church አንድንም ለምሳሌ በግል ነው እግዚአብሔር የሚያድነን። እግዚአብሔር የግል አምላክ ነው። ግን ኃይለኛ ስራውን እግዚአብሔር ለመግለጥ፣ በምድር ላይ ሊሰራ የፈለገውን ለመምረጥ ለመስራት እግዚአብሔር የመረጣት institution፣ እግዚአብሔር የመረጣት አካሉ ቤተ ክርስቲያን ናት። የእግዚአብሔርን ስራ ለመለማመድ ነው የምንማረው። የምንማርበት ምክንያት በእግዚአብሔር ቤት መኖርን በተማርን ቁጥር የእግዚአብሔር ስራ በህይወታችን ይበዛልና። ይህን ከዚህ በፊትም ተነጋግረናል። ግን ወንድሞች እናቶች፣ እግዚአብሔር በህይወታችሁ ሲሰራ ማየት የምትናፍቁ ስንቶች ናችሁ? በደንብ ማለት ነው። ይሄ የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር የማይሰራበት ሃይማኖት ባጭሩ ደስ አይልም። በትንሽ ቃል እንግለጠው ከተባለ ደስ አይልም። It's very boring። ሲገኝ ሲሰራ እግዚአብሔር ደስ ይላል። ሲገኝ ሲሰራ እግዚአብሔር አለ፣ እግዚአብሔር አለ ሲባል፣ ይሄው እግዚአብሔር አለ፣ አምላክህን አሳየኝ፣ ይሄው ይሄን አረገ ሲባል እግዚአብሔር ደስ ይላል። ስራው ደስ ይለዋል እግዚአብሔር። በስራው ነው እግዚአብሔር ራሱን የሚገልጠው። እና እግዚአብሔር ለመስራት በግለሰብ ውስጥም እግዚአብሔር ይሰራል። ግን እግዚአብሔር ኃይለኛ ስራውን ለመግለጥ የተወራረደባትና የመረጣት institution አሁን ቤተ ክርስቲያን ስለሆነች ነው። ድሮም ነግሮናል እግዚአብሔር መዝሙር 133፣ ወንድሞች በህብረት ቢቀመጡ መልካም ነው። የወንድሞች ህብረትና የ United Nations ስብሰባ የተለያዩ ናቸው። ወንድሞች በህብረት ቢቀመጡ መልካም ያማረ ነው ብሎ ብቻ አይቀርም። እግዚአብሔር በዚያ በህብረት ሲያደርጉ በረከትንና ህይወትን ለዘላለም አዟል። እዚህ አንድ ላይ ቤተ ክርስቲያን ስንሆን እግዚአብሔር ሊሰራ፣ ኃይሉን ሊገልጥ፣ በረከቱን ሊገልጥ፣ በረከትንና ህይወትን ሊገልጥ በህብረታችን እግዚአብሔር አዟል። በቃ ምን ከእግዚአብሔር ጋር መካር ብቻዬን ነው ለ20 ዓመት የምኖረውና ስራ ምናምን እልኩን ለምን አታቆሙም? ቢመጡ ጥሩ ነው፣ በዚያ እሰራለሁ ብሏል። በህብረት ቢመጡ ጥሩ ነው። በረከትንና ህይወትን በቤተ ክርስቲያን ውስጥ እግዚአብሔር አዟል። እግዚአብሔር የሚሰራባት ስለሆነች ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ቅድም ያነበብነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ተማር ይለዋል፣ እንድታውቅ በእግዚአብሔር ቤት ውስጥ መኖርን ተማር ይለዋል። እና ቤተ ክርስቲያንን ምን ይላታል? እሷ ቤተ ክርስቲያን የእውነት አምድና መሰረት ናት ይላል። አምድና መሰረት ማለት መሰረት የሚቆፈር ቤት ሲሰራ እንደገና ደግሞ አምድ ይሄ አለ አይደለ? እና ቤተ ክርስቲያን pillar ዋ የእውነት መፍለቂያ ናት ነው። ቤተ ክርስቲያን እውነት ይፈልቅባታል። የእግዚአብሔር እውነት የሚፈልቅባት፣ እግዚአብሔር እውነት እንዲገኝባት የመረጣት institution፣ እግዚአብሔር እውነትን እንደ መሰረትና እንደ pillar እንደ አምድ እንዲገኝባት የመረጣት ቤተ ክርስቲያንን ስለሆነ። ማቴዎስ 16 ሰዎች የሰውን ልጅ ምን ይሉታል አለ ጌታ ኢየሱስ።
መልስ ሰጡ ደቀ መዛሙርቱ። እናንተ ታውቃላችሁ ይሄንን፣ እናንተ ማን እንደሆንኩ ትላላችሁ አለ። ስምዖን ጴጥሮስ እጅ አወጣ። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ መሲሁ ነህ አለው። ጌታ ኢየሱስ ትልቅ promise ተናገረ። ጴጥሮስ በተናገረው የኢየሱስ messianic ship ላይ ጌታ ኢየሱስ ተናገረ። ምን አለ? አንተ ጴጥሮስ ነህ፣ አለት ነህ አለው እግዚአብሔር። ባረከው ጌታ ኢየሱስ። በዚህች አለት ላይ ቤተ ክርስቲያኔን፣ ይሄ ነው የተወራረደባት፣ ቤተ ክርስቲያኔን እመሰርታለሁ። ከዚያስ ምን ታደርጋለህ ጌታ ኢየሱስ? ቤተ ክርስቲያኔን እመሰርታለሁ። ከዚያስ የገሃነም ደጆች አይችሏትም። ይዚህ ቤተ ክርስቲያኔን እመሰርትና ብሎ ነው የተወራረደው ጌታ ኢየሱስ። ቤተ ክርስቲያኔን እመሰርትና ቤተ ክርስቲያን as ቤተ ክርስቲያን እንደ church የገሃነም ደጆች አይችሏትም። እኔ በቀደም አንድ ቦታ ሳስተምር የተናገርኩትን ልንገራችሁ። ይሄ የጦርነት ነው። ትገሰግሳለች ማለት ነው። ወደ ገሃነም ደጆች ትገሰግሳለች ቤተ ክርስቲያን። ወደ ገሃነም ደጆች የምንገሰግሰው በአንድ ላይ ነው። ወደ ገሃነም ደጆች ስትገሰግስ ምርኮን ለማስለቀቅ፣ ምርኮን ለመማረክ ቤተ ክርስቲያን ስትገሰግስ የገሃነምን ደጆች ስትነቀንቅ አንድ ላይ ስንሆን ነው የገሃነም ደጆች የሚነቀነቁት። ወንድሞች እናቶቼ፣ በቤተ ክርስቲያን ስንኖር ነው። በተለያየን ቁጥር የገሃነም ደጆች ይስቁብናል። ለምን? ቤተ ክርስቲያን አንድ ስትሆን፣ እንደ ቤተ ክርስቲያን ስንገሰግስ እግዚአብሔር ጨክኗል። ጌታ ኢየሱስ ተወራርዷል። ምን ብሏል? ቤተ ክርስቲያን አንድ ስትሆን፣ ስትሄድ፣ ስትገሰግስ የገሃነም ደጆች አይችሏትም። እና በዚህ ዘመን የገሃነም ደጆች የሚስቁባት ሳይሆን የገሃነም ደጆች የማይቋቋሟት ቤተ ክርስቲያን እግዚአብሔር ያርገን። እንዴት ነው የምንሆነው ያላችሁ እንደሆነ በቃ እግዚአብሔር he chose ለመስራት የገሃነምን ደጆች ገንድሶ ለመጣል እግዚአብሔር የመረጠው ቤተ ክርስቲያንን ስለሆነ። ኤፌሶን መጽሐፍ ላይ አንድ ሁለት ጥቅሶች ላንብብላችሁና ጨርሳለሁ። በዚህ በቤተ ክርስቲያን ውስጥ ለመስራት መርጧል እግዚአብሔር። ስለ ባልና ሚስት ፍቅር ሲያወራ ቅዱስ ጳውሎስ ኤፌሶን 5 ላይ ቤተ ክርስቲያን የኢየሱስ አካል ናት ይላል። ቁጥር 28ን ተመልከቱ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ሚስቱ የእሱ አካል ስለሆነች ማለት ነው። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን በአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት፣ ምንድን ነው ያደረገላት? ለአካሉ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል። ለባል ነው የሚናገረው፣ ለሚስት አካልህን መግበው ተንከባከበው ብሎ እንደ ምሳሌ የሚያነሳው ግን ጌታ ኢየሱስን ነው። አካሉን ይመግባታል፣ ደግሞስ ይንከባከባታል። ይመግባታል፣ ይንከባከባታል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይልና ይህ ምስጢር ታላቅ ነው ይላል። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ልክ የገዛ ሚስቱን እንደሚንከባከባት ቤተ ክርስቲያን የኢየሱስ ሙሽሪት የኢየሱስ ሚስት ስለሆነች አሁን ጨክኗል ጌታ ኢየሱስ። ምን ሊያረጋት? ሊንከባከባት፣ ሊሰራባት፣ ሊያስውባት የመረጣት ቤተ ክርስቲያንን ስለሆነ የእግዚአብሔርን ስራ ማየት ከፈለጋችሁ ወደ ቤተ ክርስቲያን ግቡ። ለምን? እግዚአብሔር የሚሰራው በቤተ ክርስቲያን ውስጥ ስለሆነ። እንዲያውም ይሄን አንብቤላችሁ ጨርሳለሁ። ምዕራፍ 3 ኤፌሶን አንድ ገጽ ገለጥ ብታደርጉ ስለ ቤተ ክርስቲያን ቅዱስ ጳውሎስ እንደገና ሲናገር ምዕራፍ 3 እስቲ ተመልከቱ ወገኖች፣ ቁጥር 10 ቁጥር 7 ጀምሮ እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይልና ብዙ ይላል። አግኝታችሁት እንደሆነ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል፣ በቃ እችን ይዞ ወደ ቤት መግባት፣ በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይላል። ማለት ልብ ብላችሁት እንደሆነ የእግዚአብሔር ሐሳብ አሁን ይላል ጳውሎስ፣ የእግዚአብሔር የዘላለም ሐሳብ በቤተ ክርስቲያን በኩል ልዩ ልዩ ጥበብና ልዩ ልዩ አሰራሩን በመግለጥ በሰማያዊ ስፍራ ላሉ አለቆች ክብሩንና ኃይሉን ማሳየት ነው።
ጌታ ኢየሱስ አሁን ማየት የሚናፍቀው በሰማያዊ ስፍራ ያሉት አለቆች፣ እነኚህ የስልጣናት አለቆች፣ demonic powers ማለት ነው። ለነሱ መመካት ይፈልጋል። Look at my church, look at my church። ስራውን በመግለጥ ሊያሳያቸው ይፈልጋል። ለነማን? በሰማያዊ ስፍራ ላሉ አለቆች፣ በሰማያዊ ስፍራ ላይ የሚሰራውን ማለት የሚሰራውን ስራ ማሳየት ይፈልጋል። በሰማያዊ ስፍራ ላሉ አለቆች የት የሚሰራውን ስራ መብረቅና ነጎድጓድ በማምጣት አይደለም አሁን ሊያሳያቸው የሚፈልገው እግዚአብሔር። Look ስራዬን ተመልከት ብሎ በማድረግ በመብረቅ አይደለም ሊያሳያቸው የሚፈልገው። ጳውሎስ ምን ይላል? በሰማያዊ ስፍራ ላሉት ስራውን ለመግለጥ የመረጠው እግዚአብሔር በቤተ ክርስቲያን በኩል፣ ተናገሩ እስቲ ወንድሞቼ፣ በማን በኩል? በቤተ ክርስቲያን በኩል። አሁን በሰማይ ባለ ምልክት ወይ በመብረቅ ወይ በዝናብ ወይ በበረዶ ሳይሆን እግዚአብሔር አምላካችን በሰማያዊ ስፍራ ላሉት አለቆች ማስቀናት የሚፈልገው፣ ማሳየት የሚፈልገው፣ መመካት የሚፈልገው በምን በኩል ስራውን በመግለጥ ነው? በቤተ ክርስቲያን በኩል ስራውን በመግለጥ ለማሳየት ፈልጓል። እግዚአብሔር ሊሰራባት የመረጣት ማዕከል ናት ቤተ ክርስቲያን። እግዚአብሔር የተባረከ ይሆን። እግዚአብሔር ወደዚህ ስርዓት ውስጥ ያምጣን ወንድሞች እናቶች። እግዚአብሔር ሊሰራ የመረጠው ዋና በቤተ ክርስቲያን አማካኝነት ስለሆነ ነው። ለዚህ ነው ቤተ ክርስቲያን መተኪያ የላትም። ደካማ ብትሆንም እንኳን ደካማዋን አስወግዶ አይተካትም ጌታ። ቤተ ክርስቲያን ደካማዋን እንኳን ይወዳታል። በቤተ ክርስቲያን ተስፋ አይቆረጥም። ቤተ ክርስቲያንን አይለዩአትም። ቤተ ክርስቲያን የኢየሱስ ስለሆነች፣ የቤተ ክርስቲያን ራስ ጌታችን ኢየሱስ ስለሆነ ስትበላሽ እንኳን አስተካክሎ ይጠቀምባታል። ራእይ ዮሐንስ ምዕራፍ 2 እስከ 3 ላይ ስታነቡ ይሄን እኮ ነው የምታገኙት። እንከን የሌለበት church ለማግኘት እኮ ጭንቅ ነው። እንዲያው እንከን በእንከን ናቸው። የምነቅፍብህ ነገር አለኝ እየተባለ፣ የምነቅፍብህ ነገር አለኝ፣ ስራህን አውቀዋለሁ፣ ድካምህን አውቀዋለሁ እያለ ግን ቤተ ክርስቲያኑ ናት። ይሰራባታል፣ ያስተካክላታል፣ ይጠቀምባታል። በቤተ ክርስቲያን ተስፋ አይቆረጥም። ቤተ ክርስቲያንን አይለዩአትም። ቤተ ክርስቲያን ምንድን ናት? እግዚአብሔር አምላክ አስተካክሎ ስራውን ሊገልጥባት የመረጣት ማዕከል ስለሆነች እግዚአብሔር የተባረከ ይሁን። እኔ በቃ የሚናፍቀኝ ይሄ ነው። አሁን through the church የእግዚአብሔር ውበት ሲገለጥ ማየት፣ በቤተ ክርስቲያን በኩል የእግዚአብሔር ውበት፣ በቤተ ክርስቲያን በኩል የእግዚአብሔር ክብር፣ በቤተ ክርስቲያን በኩል የእግዚአብሔር ፈውስ፣ በቤተ ክርስቲያን በኩል የእግዚአብሔር ተአምራት ሲገለጥ ማየት። እግዚአብሔር ሊሰራ የመረጠባት ማዕከል ቤተ ክርስቲያን ስለሆነች አኗኗሩን መማር በጣም ጥሩ ነው። አኗኗርን በተማርን ቁጥር የእግዚአብሔር ስርዓት ስለሚፈጸም ያን ጊዜ የእግዚአብሔር ስራ በመካከላችን ይገለጣል። አኗኗርን በተማርን ቁጥር፣ አንድ ላይ እንዴት መኖር እንዳለብን በተማርን ቁጥር እግዚአብሔር አምላካችን በመካከላችን ይገኛል። ስለ ቤተ ክርስቲያንም ሲናገር ጌታ ኢየሱስ ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ እኔ በዚያ ምን አደርጋለሁ? እገኛለሁ ያለ አምላክ ይገኛል። በረከትን ያዛል፣ ህይወትን ያዛል። ቤተ ክርስቲያን ናት እግዚአብሔር ሊሰራ የመረጠባት ቦታ። እግዚአብሔር የተባረከ ይሁን። የመጨረሻው ሶስተኛው ምክንያት ባለፈውም ተናግሬዋለሁ እዚህ መድረክ ላይ፣ ከክፉ የምንጠበቀው ቤተ ክርስቲያን ውስጥ ስንሆን። ቤተ ክርስቲያን በረት ናት። የእኔ በረት ብሏል ጌታ ኢየሱስ። በረቴ ውስጥ ያልገቡ ሌሎች በጎች አሉ፣ አምጥቼ በረት ውስጥ ከታችኋለሁ ብሏል። ቤተ ክርስቲያን መጠበቂያ በረት ናት። In fact አንደኛ ጢሞቴዎስ ምዕራፍ 3 ላይ በእግዚአብሔር ቤት መኖር እንዴት እንደሚገባህ እንድታውቅ ጽፌልሃለሁ ብሎ ወደታች ወረድ ስትሉ አንዱ የሚናገረው በኋለኞች ዘመናት የሚነሱ ሌሎች በአጋንንታዊ መናፍስት የሚነሱ ሰዎች አሉ ምናምን ብሎ ይዘረዝራል። ከእነርሱ ለመጠበቅ ነው ማወቅ ያለበት ጢሞቴዎስ። በእግዚአብሔር ቤት ውስጥ አኗኗርን ማወቅ ያለብን መጠበቂያችንም ጭምር ስለሆነች ነው። ይሄ መቼም እናንተ ታውቁታላችሁ፣ እኔም ብዙ አልደግምም። ባለፈውም እዚህ ተናግሬያለሁ። እንዲያው ክፉ የለም ብላችሁ blindly እንደማትሄዱ ተስፋ አደርጋለሁ። እንደ አንዳንዶቹ የመጨረሻው ዘመን post modern ዘመን ይባላል። ክፉ የለም ብሎ ነው የሚያምነው። ክፉ የለም፣ there is no right and wrong, everything is right ብሎ ነው ልጆቻችንን የሚያስተምሯቸው። Everything is right። አንድ አስተሳሰብህ ነው። ይሄ ነው የመጨረሻው ዘመን መንፈስ፣ ይሄ ነው። By the way የዚህ ዘመን መንፈስ አንዱ መንፈስ ይሄ ነው። The spirit of the new age ይሄ ነው። The spirit of the age ይሄ ነው። የአዲሱ ዘመን እንቅስቃሴ motto ይሄ ነው። There is no wrong። የፈለግከውን ለምሳሌ ብታገባ it's right። ይሄንንም ማግባት ይሄንንም ማግባት right ነው። ስለዚህ ክፉ የሚባል የለም። ልጆቻችንን ክፉ እያላችሁ አታስተምሩ። አንዳንድ ሀገሮች ለተማሪዎች X መስጠት አይቻልም። አስተማሪዎች ራሱ ጭንቅ ላይ ናቸው። አንድና አንድ ስንት ነው? ሶስት ብሎ ቢጽፍም X ለማለት ጭንቅ ነው። There is no right and wrong።
ቤተ ክርስቲያኑ ሾልኮ የገባ መንፈስ ነው ይሄ። የአዲሱ ዘመን እንቅስቃሴ ትልቁ ችግሩ ድርጅት የለውም። ድርጅት ይዞ ዝም ብሎ ቢቀመጥ እኛም አንጮህም ነበር እዚህ። የ post modern መንፈስ በየድርጅቱ ነው እንጂ የሚገባው headquarter የለውም። ለምሳሌ ዋና ቢሮ ቢታወቅ ሄደን እንማጸን ነበር፣ ኧረ ባካችሁ ባካችሁ ብለን። ዋና ቢሮ የለውም። ሁሉን ዋና ቢሮ ማድረግ ነው የሚፈልገው። የማይገባበት ስርዓት የለም። Curriculum ውስጥ ይገባል፣ education ውስጥ ይገባል፣ ኢኮኖሚ ውስጥ ይገባል፣ church ውስጥ ይገባል። Church ውስጥ ይገባና ስለ ክፉ ነገር አታውሩ፣ everything is fine። ምን መንፈሱ ሲያጠቃን ማለት እኮ ነው። Everything is fine፣ ሁሉ ልክ ነው፣ ሁሉ እውነት ነው፣ ሁሉ አሪፍ ነው። ኧረ ስለ እግዚአብሔር እንዴት እንደምንጠነቀቅ ነው እንጂ ማውራት ያለብን እንዴት ሁሉ አሪፍ ነው። ሁሉ አሪፍ አይደለም። እውነት አለ፣ ውሸት አለ፣ right አለ፣ X አለ፣ ዲያብሎስ አለ፣ ኢየሱስ አለ፣ ግራ አለ፣ ቀኝ አለ፣ ትክክል አለ፣ ትክክል ያልሆነ አለ። እንዴ ሁሉን ቀኝ በሉ ብለው የሚከራከሩ ሰዎች አሉ። ሁሉ ቀኝ አይደለም፣ ግራ ግራ ነው። ግራውን ቀኝ ነው በል የሚለው የአዲሱ ዘመን እንቅስቃሴ መንፈስ ነው። ግራ ግራ ነው፣ ቀኝ ቀኝ ነው። የወደድከውን መምረጥ ያንተ መብት ነው፣ አላስገድድህም። ግራ ግን ግራ ነው፣ ቀኝ ግን ቀኝ ነው። ተኩላ አለ፣ በግ አለ። እንዲያው የለም ማለት እንዴት ሊሆን ይችላል? ጎዳናው ላይ ብትወጡ መኪና የለም ብሎ እንደማስተማር እኮ ነው። ትልልቅ truck ያልፋል፣ እንዴት እንደምታልፉት ላሳያችሁ ነው እንጂ የሚባለው truck የለም ይባላል። ድጦን ይሄዳል። አለ እንጂ ትልልቅ truck አለ እንጂ ክፉ የሚሰራ በመጨረሻው ዘመን የሚሰራ መንፈስ አለ። የዲያብሎስ መንፈስ አለ። ሐሰተኛ አሰራር አለ። ክፉ የሆነ አሰራር አለ። ይሄ እኮ ምንም የታወቀ ነገር ነው። ፊት አለ፣ ኋላ አለ፣ ሰማይ አለ፣ መሬት አለ። ሁሉ ሰማይ ነው አይባልም። ሁሉ ሰላም ነው አይባልም። ይልቅስ መጠንቀቂያውን መንገድ ነው መጽሐፍ ቅዱስ የሚያስተምረን። መጠንቀቂያው መንገድ ምንድን ነው የተባለ እንደሆነ በረት ውስጥ መግባት። ቤተ ክርስቲያንንና አኗኗሯን ማወቅ የሚጠቅመን እኛ አሁን ከክፉ ለመጠበቅ ነው። ወንድሞች እናቶች፣ ኢየሱስ ኢየሱስ የሚመስል ብዙ ነገር አለ። ከእግዚአብሔር የሚመስሉ ብዙ ነገሮች አሉ። ውጪ ሌላ ነገር አለ። ስለዚህ ቤተ ክርስቲያን ውስጥ ስርዓት ይዘን ቤተ ክርስቲያንን ተምረን የቤተ ክርስቲያን አባል ሆነን በቤተ ክርስቲያን ውስጥ መኖር ያለብን አንዱ ምክንያት ከክፉ የመጨረሻ ዘመን መንፈስ የምንጠበቀው is through the church። ስንረዳዳ ነው የምንጠበቀው። የለም ብለን በደምሳሳው መኖር የለብንም። ያለው ደግሞ ጥንቃቄ በቤተ ክርስቲያን ውስጥ መኖር ስለሆነ እግዚአብሔር የቤቱን ውበት ይግለጥልን። በሚመጡት ጊዜያት እናወራለን ቁጭ ብለን። ቤተ ክርስቲያን ማን ናት? ምንድን ነው የምትሰራው? እኛ እንዴት ነው መኖር ያለብን በ church ውስጥ የሚለውን ለማየት እንሞክራለን። ግን በቃ አእምሯችንን really convince ለማድረግ ያህል ቤተ ክርስቲያንና በውስጧ መኖርን መማር አለብን። ለምን ያልን እንደሆነ መገኛችን እሷ ስለሆነች፣ ለምን ያልን እንደሆነ እግዚአብሔር ሊሰራ የመረጠባት ስራውንም ለማሳየት የመረጠባት institution ቤተ ክርስቲያን ስለሆነች፣ ለምን ያልን እንደሆነ ከስህተት የምንጠበቅባት በረታችን ቤተ ክርስቲያን ስለሆነች እግዚአብሔር በቤቱ መኖርን ያስተምረን። ከመውጣታችን በፊት ስለ ቤተ ክርስቲያን ተመስገን ብላችሁ ታውቁ እንደሆነ አላቅም። በሕይወታችሁ ዘመን በአየር ላይ ስላላንጠለጠልከኝ አመሰግናለሁ የምትሉ ስንቶች ናችሁ? ወንድሞች ሰጠን፣ እህቶች ሰጠን፣ ጓደኞች ሰጠን፣ አባቶች ሰጠን፣ እናቶች ሰጠን፣ እህቶች ሰጠን፣ ወንድሞች ሰጠን፣ እግዚአብሔር የተባረከ ይሁን የምትሉ ስንቶች ናችሁ? ደስ የሚላችሁ ወንድሞች እናቶች፣ አድኖን ብቻችንን አስቀምጦን ቢሆን ኖሮ ምን እንሆን ነበር? አድኖን ብቻችንን እየኖርን ቢሆን በዋሻ ውስጥ ምን እንሆን ነበር? ብቻችንን ያላስቀረን አምላክ፣ ህዝብን አበዛ ብለን የምንዘምረው ህዝቡን ያበዛ አምላክ፣ የሚጸልዩልን፣ የሚባርኩን፣ የሚያገለግሉን፣ የምናገለግላቸው፣ አብረውን የሚያለቅሱ፣ አብረውን የሚስቁ፣ አብረውን የሚሞቱ ወንድሞችና እህቶች የሰጠን አምላክ የተባረከ ይሁን። ይህችን ስሜት ለእግዚአብሔር ነግረነው እንጨርሳለን። ዛሬ ባላችሁበት ቦታ ቆማችሁ thank you ጌታ ኢየሱስ ተመስገን፣ አሜን፣ እግዚአብሔር ይባረክ። ይሄ ነው ወደምትሰራባት ማዕከል ስላመጣኸኝ አመሰግንሃለሁ ሳትሉ አትውጡ። አሁን ትንሽ እንጸልይ። አንደበታችሁን ከፍታችሁ ተመስገን፣ ስለ ቤተ ክርስቲያን ተመስገን። ስለ ቤተ ክርስቲያን negative ስንሰማ የምንውልበትን ምክንያት ልንገራችሁ እየጸለይን። በጣም ብዙ ሰው ስለ ቤተ ክርስቲያን negative ነገር ብቻ ነው ሲያወራ የምንሰማው። ዛሬ መቀየር አለብን ወደ positive። ወንድሞች እናቶች፣ እንዲህ ምን ማለት ነው? ስለ ቤተ ክርስቲያን በጣም ብዙ ሰው negative ነው የሚያወራው። ቤተ ክርስቲያንን ተዋው፣ ቤተ ክርስቲያን አይረባም፣ ቤተ ክርስቲያን ተበላሽታለች፣ ቤተ ክርስቲያን ወድቃለች፣ ቤተ ክርስቲያን ተትታለች፣ ቤተ ክርስቲያን እንትን ሆናለች። እስቲ ዛሬ positive ን ቀይረው ወንድሞቼ እናቶቼ፣ ቤተ ክርስቲያን ኢየሱስ ክርስቶስ የሚመካባት የስራው ማዕከል ናት። እግዚአብሔር የተባረከ ይሆን። ቤተ ክርስቲያን የኢየሱስ ክርስቶስ ናት። የገሃነም ደጆች አይችሏትም። እግዚአብሔር የተባረከ ይሆን። ቤተ ክርስቲያን ብትደክምም ብትበረታም የክርስቶስ ኢየሱስ በረት ናት። እግዚአብሔር የተመሰገነ ይሆን። ስለ ቤተ ክርስቲያን አመሰግንሃለሁ ባለው ወንድሞቼ እናቶቼ፣ አጠገቤ ስላለው ወንድም አመሰግንሃለሁ። አጠገቤ ስላለው እህት፣ ስላለችው እህት አመሰግንሃለሁ። በሩቅ ስላሉ ስለማላውቃቸው ቅዱሳን አመሰግንሃለሁ። ጌታ ኢየሱስን ስለተቀበሉ ስለሚያመልኩ ቅዱሳን፣ በስፍራ ሁሉ ስለሚሰበሰቡ አብያተ ክርስቲያናትና ቅዱሳን አመሰግንሃለሁ። Thank you አመሰግንሃለሁ በለው ወንድሜ፣ አመሰግንሃለሁ። ስለ አገልጋዮቼ አመሰግንሃለሁ። ስለ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አመሰግንሃለሁ። አመሰግንሃለሁ። ስለሚጸልዩልኝ ሰዎች አመሰግንሃለሁ። ስለ ቤተ ክርስቲያን አመሰግንሃለሁ። ያንተ ብቸኛ አካል ቤተ ክርስቲያን አመሰግንሃለሁ። ስራህን መግለጫ መወራረጃ ቤተ ክርስቲያን አመሰግንሃለሁ። የምትመካባት ቤተ ክርስቲያን፣ ስራህን በሰማይ ላሉ በሰማያዊ ስፍራ ላሉ አለቆችና ስልጣናት ለማሳየት የተወራረድክባት ቤተ ክርስቲያን አመሰግንሃለሁ። ስለ ሕዝብህ አመሰግንሃለሁ። ስለ ቤትህ አመሰግንሃለሁ። ስለምትሰራባት ቤተ ክርስቲያን አመሰግንሃለሁ። አሜን። አመሰግንሃለሁ። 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 ሃሌሉያ። አመሰግናለሁ። አመሰግናለሁ። አድኖ መንገድ ላይ ያልጣለን ጌታ የተባረከ ይሁን። የመንገድ ዳር መንፈሳዊ ልጆች እንዳንሆን መንገድ ዳር ያልጣለን አምላክ፣ ተንከራታች እንዳንሆን ወንድምና እህት ያላሳጣን አምላክ፣ አባቶች፣ መካሪዎች፣ አስተማሪዎች፣ እረኞች ያላሳጣን አምላክ፣ ነቢያትን ሐዋርያትን ያላሳጣን አምላክ የተባረከ ይሁን። ቤት የሰጠን አምላክ የተባረከ ይሁን። በቤቱ የመመላለስን ስርዓት የደነገገ አምላክ የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። Thank you. ብቻህን አይደለህም የኔ ወንድም፣ ብቻሽን አይደለሽም የኔ እህት። አሜን። ብቻህን አይደለህም ወንድሜ፣ ብቻህን አይደለህም፣ ብቻሽን አይደለሽ። አለ አብሮህ የሚዘምት ህዝብ፣ አለ አብሮህ የሚዋጋ ህዝብ፣ አለ አብሮህ የሚጸልይ ህዝብ፣ አለ አብሮህ የሚያለቅስ ህዝብ፣ አለ አብሮህ የሚዘምር ህዝብ፣ አለ አብሮህ የሚስቅ ህዝብ፣ የሚደሰት ህዝብ አለ። ህዝብ ሰጥተኸኛል ተመስገን ነው የሚባለው። ህዝብ ሰጥተኸኛል ተመስገን። ወንድሞች እህቶች ሰጥተኸኛል ተመስገን። የህይወት ትርጉም ገብቶኛል ተመስገን። The church። ጌታ ቤተ ክርስቲያንን ሲያስብ ደስ ይለዋል። ወንድሞች እናቶች፣ አውቆ ነው ሰይጣን ቤተ ክርስቲያንን ስናስብ አሁን በሐዘንና በቁዘማ እንድንኖር ያደረገን። Church የኢየሱስ ናት። ቤተ ክርስቲያን የኢየሱስ ናት። የተባረከ ይሁን፣ የተባረከ ይሁን፣ የተባረከ ይሁን። በመንፈስ የወለደን ወደ ቤቱ ያስገባን አምላክ የተባረከ ይሁን። ቤት አልባ እንዳንሆን፣ ህዝብ አልባ እንዳንሆን፣ ወገን አልባ እንዳንሆን ወደ አዲስ ወገን የጠራን አምላክ የተመሰገነ ይሁን። የመጨረሻው ዘመን ሐሳቡን ልንገራችሁ ወንድሞች እናቶቼ፣ በመንፈስ ሆነን በመንፈስ ሆኜ ይሄ ሲስተካከል ነው የኋለኛው ዝናብ የሚመጣው። ቤተ ክርስቲያን ቤተ ክርስቲያን ስትሆን፣ ቤተ ክርስቲያን ስርዓት ስትይዝ፣ በቤተ ክርስቲያን ውስጥ አኗኗር ሲገባን፣ መስመር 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 ሲይዝ፣ ያን ጊዜ ነው የመጨረሻው ዝናብ የሚመጣው። ይሄ ጊዜ ነው ወንድሞች እናቶች፣ ተበታትነን የሚሆነው ትልቁን እንዳይሸፍንብን፣ ሊመጣ ያለውን እንዳይሸፍንብን። Revival፣ ለቤተ ክርስቲያን መነሳት፣ ለቤተ ክርስቲያን revival፣ ለቤተ ክርስቲያን መነቃቃት። ለቤቱ ነው የሚልከው እግዚአብሔር ሲልክ፣ መነቃቃትን ሲልክ ለቤቱ፣ በረከቱን ሲልክ ለቤቱ፣ ተአምራትን ሲልክ ለቤቱ፣ ቅዱሳንን ሲያስነሳ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ለቤቱ፣ ለቤተ ክርስቲያን ሰጠ፣ ለአካሉ ሰጠ፣ ለቤቱ። Revival መጸለይ ያለብን ለቤቱ። ሕዝብ የሰጠን አምላክ የተባረከ ይሁን። ጸልያለን። አዳዲስ ሰዎች ምናልባት ካላችሁ ለሌላው ሰው ሁሉ ከመጸለይ በፊት፣ እንግዳ ሰው ነኝ፣ ለመጀመሪያ ጊዜ ነው የመጣሁት፣ ወደ ቤተ ክርስቲያኑ ልገባ እፈልጋለሁ የምትሉ፣ ክርስቶስን በግል ማወቅ እፈልጋለሁ፣ ወደ እግዚአብሔር መምጣት እፈልጋለሁ የምትሉ ካላችሁ እጆቻችሁን እንደቆማችሁ አሳዩኝና እንጸልይላችኋለን። ለእናንተ ለመጀመሪያ ጊዜ ነው የመጣሁት፣ ጌታን ኢየሱስ ክርስቶስን መድኃኒት አዳኝ አድርጌ መቀበል እፈልጋለሁ፣ ወንጌል ማመን እፈልጋለሁ የምትሉ ትኖሩ ከሆነ፣ ምናልባት ወደ ህዝቡ ልመጣ እፈልጋለሁ፣ እግዚአብሔር ወደሚሰራበት ህዝብ ልመጣ እፈልጋለሁ፣ ወደ እግዚአብሔር ወደ ራሱ ልመጣ እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ፣ ከእግዚአብሔር ጋር ልታረቅ እፈልጋለሁ የምትሉ ከፍ አድርጉ እጆቻችሁን ካላችሁ ለእናንተ ጸሎት እንጸልይ። ዝም ብላችሁ እንዳትሄዱ፣ ጌታን መድኃኒት አድርጋችሁ ሳትቀበሉ እንዳትሄዱ ከፍ አድርጉ እጆቻችሁን። ዝም ብሎ አይኬድም። መጸለይ ያለብን ለእናንተ መጀመሪያ አላችሁ። ወንጌልን ማመን እፈልጋለሁ የምትሉ ምናልባት ካላችሁ እግዚአብሔር የተመሰገነ ይሁን። ለሌሎቻችን እንጸልያለን። እግዚአብሔር ከተኩላው እንዲያድነን፣ እንዲጠብቀን፣ እግዚአብሔር በቤቱ እንዲሰበስበን፣ በቤቱ ውስጥ የእግዚአብሔር ስራ እንዲሆን እጸልያለሁ። ወንድሞች እናቶቼ፣ በሸክም እጸልያለሁ። በእግዚአብሔር ቤት ውስጥ የእግዚአብሔር ስራ እንዲበዛ፣ በእግዚአብሔር ቤት ውስጥ የእግዚአብሔር ተአምራት እንዲበዛ፣ የእግዚአብሔር ክብር ለቤተ ክርስቲያን እንዲገለጥ፣ የመጨረሻው ዘመን revival በቤተ ክርስቲያን እንዲገለጥ፣ ለእኛም የአኗኗርን ስርዓት እግዚአብሔር እንዲሰጠን እጸልያለሁ። ክብር ላንተ ይሁን ጌታ እግዚአብሔር ሆይ፣ ስለ ቤተ ክርስቲያንህ አመሰግንሃለሁ። ስለ ተጠራንባት ቤተ ክርስቲያን አመሰግንሃለሁ። ስለ ዳንባት ቤተ ክርስቲያን አመሰግንሃለሁ። በየስፍራው ሁሉ ስምህን ስለሚጠሩ ቅዱሳንህ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ ስለምትመካባት ቤተ ክርስቲያን አመሰግንሃለሁ። የገሃነም ደጆች አይችሏትም ብለህ ስለተወራረድክባት ቤተ ክርስቲያን አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ወደ ቤተ ክርስቲያን ስለተጠራን፣ ሩቅ የነበርነውን ስላቀረብከን፣ ሕዝብ ያልተባልነውን ሕዝብ ስላረከን፣ በርቀት ያለነው ስለቀረብን፣ ሰላማችን ስለሆንክ፣ ሰላም ስለወረደ፣ እርስ በርስ ስለታረቅን፣ ቤትህ ስለሆንን፣ ልጆችህ ስለሆንን፣ ሕዝቦችህ ስለሆንን እናመሰግንሃለን ጌታ፣ እናመሰግንሃለን። ስለ ቤተ ክርስቲያን እናመሰግንሃለን። ልዩ ልዩ የእግዚአብሔር ጥበብ ስለሚገለጥባት ቤተ ክርስቲያን እናመሰግንሃለን። ልዩ ልዩ የእግዚአብሔር ጥበብ፣ ልዩ ልዩ የእግዚአብሔር ክብር፣ ልዩ ልዩ የእግዚአብሔር እውቀት ስለሚገለጥባት ስለ ቤተ ክርስቲያንህ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ በመጨረሻው ዘመን እንደተናገርከው፣ ተስፋ እንደገባኸው፣ የእግዚአብሔር ቤት ተራራ ከተራሮች በላይ ከፍ ይላል እንዳልከው ጌታ፣ ከተራሮች ሁሉ በላይ excel ያደርጋል እንዳልከው፣ ድንኳንህ ትነሳ ጌታ፣ ድንኳንህ ከፍ ትበል ጌታ፣ ከተራሮች በላይ ትሁን ጌታ፣ የሥራህ መገለጫ ትሁን ጌታ፣ የምትመካባት ትሁን ጌታ፣ የጨለማ መንግስት የማይችላት አርጋት ጌታ ኢየሱስ ሆይ። ሞገሷ ይመለስ፣ የቤተ ክርስቲያን ሞገስ ይመለስ፣ የቤተ ክርስቲያን ክብር ይመለስ፣ የቤተ ክርስቲያን ኃይል ይመለስ፣ የቤተ ክርስቲያን ተአምራት ይመለስ። የእግዚአብሔር ክብር በመካከላችን በኃይል የሚገለጥበት ዘመን እንዲሆን በቤተ ክርስቲያን በጌታ በኢየሱስ ስም እንለምንሃለን ጌታ እግዚአብሔር ሆይ። ትኩስ ነፋስ ላክልን፣ ትኩስ ነፋስ ጌታ፣ በቤትህ የሚገለጠው፣ በስርዓትህ የሚገለጠው፣ በስርዓት የሚስተናገደው ጌታ እግዚአብሔር ሆይ፣ ያ የስርዓት ያ እግዚአብሔር የሰራዊት አምላክ ሆይ፣ ለቤተ ክርስቲያን የገባኸው ያ ክብር በቤትህ ውስጥ የሚገለጥበት ዘመን እንዲሆን እለምንሃለሁ። ሕዝብህን ከመንከራተት ህይወት አውጣ እግዚአብሔር። የመጨረሻ ቡራኬ ጸሎት እጸልይላችኋለሁ፣ ግን አይኖቻችንን ጨፍነን እስቲ እጆቻችሁን አውርዳችሁ ስላወጣችሁ thank you ሁላችሁም። አንድ ነገር ልምከራችሁ ወገኖች፣ አይኖቻችንን ጨፍነን በየሳምንቱ ነው ይሄን ነገር ማሳስባችሁ። የቤተ ክርስቲያን አባል ሁኑ። Please, please። ብቻችሁን እንድትኖሩ እግዚአብሔር የጠላትን counsel አትስሙ please። የጠላት ምክር የሚባል እኮ አለ ወገኖች፣ ሹክ የሚል። የቤተ ክርስቲያንን ጉድለት እያሳየ ከቤተ ክርስቲያን ያራቃችሁ ሰዎች አላችሁ። ለእናንተ ነው ይሄ ፕሮግራም። የቤተ ክርስቲያንን ጉድለት እያሳየ፣ የአገልጋዮችን ጉድለት እያሳየ፣ ሙላቷን እንዳታዩ እየከለከላችሁ፣ እግዚአብሔር የገባላትን ተስፋ እንዳታዩ እየከለከላችሁ፣ ጉዳቷን እያሳያችሁ ከቤተ ክርስቲያን የራቃችሁ ሰዎች አላችሁ። አባላት ያልሆናችሁ ዝም ብላችሁ የምትሳተፉ ሰዎች አላችሁ። Please የቤተ ክርስቲያን አባላት ሁኑ properly። የግድ የዚህ ቤተ ክርስቲያን አባል መሆን የለባችሁ፣ ግን የቤተ ክርስቲያን አባል ሁኑ please። ግቡ ወደ ቤት፣ ግቡ ወደ ቤት።
በቤቱ ኑሩ። ግቡ ወደ ቤት እንድትተርፉ ግቡ ወደ ቤት፣ አገልግሉ ቤት ውስጥ። በቃ እንዴ ቤታችሁ ስትኖሩ ወንድሞቼ የሚያናድዷችሁ ወንድም አልነበራችሁም? እህት አልነበራችሁም? ግን ቤታችሁ ቤታችሁ ነው። በአባታችሁ፣ በእናታችሁ፣ በእህታችሁ፣ በወንድማችሁ ሁልጊዜ ደስ ስለሚላችሁና ስላልተጣላችሁ ነው እንዴ ቤት ውስጥ የኖራችሁት? ብንጋጭም እንኳን ቤት ይሻላል። ወንድምነትና እህትነት ይሻላል። ግቡ ቤት ውስጥ። ውሸቱን ነው ሰይጣን፣ ውሸቱን ነው። የቤተ ክርስቲያንን ሞገስ ያቃለለባችሁ ውሸቱን ነው። በ church ነው የሚሰራው ጌታ። ቤተ ክርስቲያኔ ብሎ ነው የሚጠራት ጌታ። ይመካባታል ጌታ፣ ከነ ድካሟ ይመካባታል ጌታ። ግቡ ወደ ቤተ ክርስቲያን please። ቢጣፍጥ ባይጣፍጥ ግቡ። ቤት ውስጥ ብሉ please። የሬስቶራንት ኑሮ ብቻ አትኑሩ፣ ግቡ። ቢበላም ባይበላም ግቡ። አብረን እናልቅስ፣ አብረን እንዝመት፣ አብረን እንሳቅ፣ አብረን እንዘምር፣ አብረን እናገልግል። እንደ መንግስት እንውጣ፣ እንደሚያስፈራ ሰራዊት እንውጣ። ታስፈሪያለሽ፣ ዓላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ ተብሎ እንደተጻፈ የቤተ ክርስቲያን የማስፈራቷ ዘመን ይምጣ። ወንድሞቼ እናቶቼ፣ አውቆ ነው ጠላት ያሳሳተን፣ ወደ ኋላ የመለሰን፣ በ church ላይ እንድንሳለቅ ያደረገን፣ ቤተ ክርስቲያንን እንድንንቅ ያደረገን፣ በቤተ ክርስቲያን ላይ ክፉ ነገር እንድንናገር ያደረገን የጠላት counsel ነው። ሊያገኝሽ ስለፈለገ ነው። ውጭ ሊያገኝሽ ስለፈለገ ነው። ስማኝ ወንድሜ፣ revival የሚመጣውን revival experience እንድናደርግ ግባ ወደ ቤት ወንድሜ፣ ግቢ የኔ እህት፣ ወደ ቤት ግቢ። ግባ፣ ግድ የለህም። ባይጥምህም ግባ የኔ ወንድም፣ ባይጥምሽም ግቢ የኔ እህት። አላችሁ እንደዚህ አይነት ሰዎች? ጌታ ኢየሱስን አውቃለሁ፣ አገለግልም ነበር። ፎርሳ ልፈርድባችሁ አይደለም እጅ ማስወጣችሁ፣ አለማውጣትም ትችላላችሁ። ምንም ከማውጣት ጋር ምንም ብዙ ጉዳይ የለኝም። ግን የቤተ ክርስቲያን አባል properly ነበርኩ፣ ግን አሁን አይደለሁም፣ or የቤተ ክርስቲያን አባል ሆኜ ታቅፌ የምኖር ሰው አይደለሁም የምትሉ ሰዎች እጆቻችሁን ከፍ ታደርጋላችሁ። Just ለእግዚአብሔር ክብር እንደምልክት ከፍ አድርጉት። አይዟችሁ። Thank you የኔ እህት፣ ከፍ አድርጊው። ብድግ አድርጉት እጆቻችሁን ለእግዚአብሔር ለራሱ ብድግ አድርጉት። ብዙ ናችሁ። ከፍ አድርጉት እጆቻችሁ። ማንም የሚያያችሁም የለም። እኔም ዝም ብሎ ለመታዘብ ሳይሆን ከፍ አድርጉ እጆቻችሁ። ዝም ብዬ ነው የምመላለሰው አባል አይደለሁም የምትሉ የሚያጽናናው ነገር ብቻችሁን አይደላችሁም፣ ብዙ ናችሁ። እሺ፣ እኔ ብቻ ነኝ ብላችሁ አዝናችሁ እንደሆነ አሁን እጃችሁን ስታወጡ በጣም ብዙ እጅ ነው ያለው። እሺ፣ የሚያሳዝነው ነገር ግን ውጭ ልትኖሩ አይገባም። እና እጆቻችሁን አሁን ካወጣችሁት መካከል እኔ በቃ እግዚአብሔር መወራረጃው ናት እንደ ቤተ ክርስቲያን፣ ለሰማያዊው ዓለም እግዚአብሔር look at my church የሚልባት ናት እንደ ቤተ ክርስቲያን፣ ድካም ቢኖራትም እግዚአብሔር የሚሰራባት ናት እንደ ቤተ ክርስቲያን። ፈጥኜ ወደ ቤተ ክርስቲያን እገባለሁ፣ አባል እሆናለሁ፣ ወስኛለሁ የምትሉ እጆቻችሁን ከፍ አድርጉ እስቲ። Thank you። ለእናንተ ልጸልይ። የሰራዊት አምላክ አመሰግንሃለሁ፣ አመሰግንሃለሁ። የጠላትን counsel ሰምተው ጌታ እግዚአብሔር ሆይ ብቻቸውን የሚኖሩ አቤቱ የብቸኝነት ዘመን ስላበቃ አመሰግንሃለሁ። የሕዝብ ዘመን ስለሆነ አመሰግንሃለሁ። የቤተ ክርስቲያን ዘመን ስለሆነ፣ የወንድምነት የእህትነት ዘመን ስለሆነ፣ የአገልግሎት ዘመን ስለሆነ፣ የጸጋ ስጦታ ዘመን ስለሆነ፣ የሐዋርያት፣ የነቢያት፣ የወንጌል ሰባኪዎች፣ የእረኞች፣ አስተማሪዎች ዘመን ስለሆነ፣ ጸጋ የሚመለስበት ዘመን ስለሆነ፣ በጸጋ ስጦታ በቤትህ የምናገለግልበት ዘመን ስለሆነ፣ የቤትህ ውበት የሚታደስበት ዘመን ስለሆነ አመሰግንሃለሁ። ጌታ እግዚአብሔር ሆይ ጠላት ለመከራቸው በልዩ ልዩ ምክንያት ወደ ቤትህ አባል ያልሆኑ ጌታ እግዚአብሔር ሆይ የሚመለሱበት ዘመን ስለሆነ አመሰግንሃለሁ። እንድትረዳቸው ደግሞ እጸልያለሁ። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። ትኩስ ነፋስን በምድራችን ላይ ስለምትልክ እናመሰግንሃለን። ከመዝገብህ ስለሚለቀቅ እናመሰግንሃለን። የቤተ ክርስቲያን ሞገስ ስለተለቀቀ እናመሰግንሃለን። የተሰደብንበት ዘመን፣ የተናቅንበት ዘመን፣ አቤቱ የሰራዊት አምላክ ሆይ ውበት ከቤት የጠፋበት ዘመን ስላለፈ እናመሰግንሃለን። ክረምቱ ስላለፈ፣ ዝናቡ ስላለፈ፣ ጭቃው ስላለፈ፣ የአበቦች ዘመን ስለሆነ፣ ፍሬ የማፍራት ዘመን ስለሆነ፣ የመውጣት ዘመን ስለሆነ፣ የመውረስ ዘመን ስለሆነ፣ የማስፈራት ዘመን ስለሆነ አመሰግንሃለሁ። እዚህ ካሉት ከወንድሞቼና ከእህቶቼ መካከል አንድም እንዳይቀር እባርካቸዋለሁ። ጌታ እግዚአብሔር ሆይ አንድም እንዳይቀር፣ በምሰራበት ዘመን ገንዘቦቼ ይሆናሉ ተብሎ እንደተጻፈ አንድም እንዳይቀር ጌታ ሆይ ገንዘብህ እንዲሆኑ እጸልያለሁ። ጌታ እግዚአብሔር ሆይ አንድም እንዳይቀር ጌታ እግዚአብሔር ሆይ አኗኗርን አስተምረን፣ በቤትህ አኗኗርን አስተምረን፣ አገልግሎትን አስተምረን፣ የጸጋ ስጦታን አስተምረን፣ አንዳችን ለአንዳችን መሰጠትን አስተምረን። ጌታ እግዚአብሔር ሆይ ህብረትን አስተምረን፣ ውበትህን በቤተ ክርስቲያን ውስጥ ግለጠው። ጌታ እግዚአብሔር ሆይ ሕዝብህን እባርካለሁ፣ የተባረኩ ይሁኑ። ቃልህን ለመስማት እንደዚህ ከጫፍ እስከ ጫፍ ስለመጡ አመሰግንሃለሁ።
ጌታ እግዚአብሔር ሆይ ባርካቸው። ስራቸው የተባረከ ይሁን። ኑሯቸው የተባረከ ይሁን። ትዳራቸው የተባረከ ይሁን። ጌታ እግዚአብሔር ሆይ፣ ቃልህን መርጠው መጥተዋልና፣ ያንተን ትምህርት ለመማር መርጠው መጥተዋልና፣ ጌታ እግዚአብሔር ሆይ፣ በአንዳችም እንዳይጎድሉ ጸልያለሁ። በአንዳችም እንዳይጎድሉ፣ በነፍስም በመንፈስም በስጋም እንዳይጎድሉ ጌታ እግዚአብሔር ሆይ ሙሉ እንድታረጋቸው እጸልያለሁ። የተባረኩ ይሁኑ። ዳንኤልና ጓደኞቹን እግዚአብሔር በባቢሎን አውራጃ ከፍ አደረጋቸው ተብሎ እንደተጻፈ ከፍ አርጋቸው ጌታ እግዚአብሔር ሆይ፣ ከፍ አርጋቸው። በሚሰሩበት ስራ፣ በሚወጡ በሚገቡበት ቦታ ሁሉ ከፍ አርጋቸው ጌታ እግዚአብሔር ሆይ። ልጆቻቸው የተባረኩ ይሁኑ። መውጣት መግባታቸው የተባረከ ይሁን። ተማሪዎችን እባርካለሁ፣ የተባረኩ ይሁኑ። በእውቀት የተባረኩ ይሁኑ። የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች ጌታ እግዚአብሔር ሆይ፣ ከዛ በታች ባሉ ትንንሽ grade ኦች የሚማሩ ተማሪዎች የተባረኩ ይሁኑ። በጥበብና በማስተዋል የተባረኩ ይሁኑ። ለሰራተኞች እጸልያለሁ፣ የተባረኩ ይሁኑ። አቤቱ ለባለትዳሮች እጸልያለሁ፣ የተባረኩ ይሁኑ። የሰራዊት አምላክ ሆይ፣ በብዙ ችግር የመጡ ይኖሩ እንደሆነ ዛሬ እለምንሃለሁ፣ ችግር የተንከባለለ ይሁን። ቃሉን ላከ ፈወሳቸውም ተብሎ ተጽፏል። ከቃልህ የተነሳ ፈውስ ይሁን ጌታ እግዚአብሔር ሆይ። ታመው የመጡ ይኖሩ እንደሆነ፣ ሐኪም ነግሯቸው የመጡ እንደሆነ፣ ጌታ እግዚአብሔር ሆይ፣ በመካከላችን የታመሙ የደከሙ፣ ጌታ እግዚአብሔር ሆይ፣ ከጤንነታቸው የተነሳ ግራ የተጋቡ፣ ከቃልህ ጉልበት የተነሳ፣ ከመስቀሉ ጉልበት የተነሳ በጌታ በኢየሱስ ስም የተፈወሱ ይሁን ጌታ እግዚአብሔር ሆይ። ፈውስ የልጆች እንጀራ ናት ተብሎ ተጽፏል። ጌታ እግዚአብሔር ሆይ፣ ይህን እንጀራ አብላቸው ጌታ እግዚአብሔር ሆይ። የታመሙ የፈውስ እንጀራ ይብሉ ጌታ እግዚአብሔር ሆይ። በኢየሱስ ክርስቶስ ስም ጤና ሆነው እንዲሄዱ በጌታ በኢየሱስ ስም እጸልያለሁ። ችግር ትተው የመጡ ይኖሩ እንደሆነ፣ በቤታቸው በመስሪያ ቤት ጌታ እግዚአብሔር ሆይ ትልልቅ ተራራ የሚያክል ችግር ትተው የመጡ ይኖሩ እንደሆነ፣ ሲመለሱ እንዲያጡት ጌታ እግዚአብሔር ሆይ፣ ከስፍራው እንዲያጡት ጌታ እግዚአብሔር ሆይ፣ ከስፍራው እንዲያጡት፣ ከቤተ ክርስቲያን ስመለስ ከስፍራው አጣሁት እንዲሉ፣ አንተ ተራራ ሆይ ምንድር ነህ ተብሎ እንደተጻፈ፣ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ ደልዳላ ሜዳ ይሁን ጌታ እግዚአብሔር ሆይ። የሕዝብህ ኑሮ ደልዳላ ሜዳ ይሁን ጌታ እግዚአብሔር ሆይ። ጠንካራ የሆነ እንደዚህ አይነት ትምህርትን ሲማሩ፣ ጠንካራ ጠንካራ ነገር ላይ focus ሲያደርጉ፣ አቤቱ የመንግስትህን ነገር ሲሸከሙ፣ አቤቱ መንግስትህን ሲጠሙ፣ ሌላው ነገር ሁሉ እንደ ቃልህ ይጨመርላቸው፣ እንደ ቃልህ ይጨመርላቸው። ለሕዝብህ ጸዳል ይሁን፣ ለሕዝብህ ሞገስ ይሁን፣ ለሕዝብህ ደስታ ይሁን፣ ለሕዝብህ ያንተ ማስፈራት በላዩ ላይ ይሁን ጌታ እግዚአብሔር ሆይ። ሕዝብህ ሲወጣ እንደሚያስፈራ ሰራዊት እንዲወጣ እለምንሃለሁ። ክብር ላንተ ይሁን ስላስተማርከን፣ ስለ ቤተ ክርስቲያንህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።